ጋዝ እጠጣለሁ።
ጋዝ ጠጥተሃል?
በርኪና።
ጋዝ የተወደደው በአንተ ምክንያት ነው በለኛ። ጸበል እንሄዳለን በርሜል ጊዮርጊስ ምናምን ተባብለናል አይደለ? እሱ ደግሞ ሌምቦ ወቅቱ አይደለም አለ አይደለ?
Okay።
እስከዛው ድረስ ግን ትንሽዬ እንኳን እንዲሻልክ እዚህ የማርያም ጸበል ነው ይዤ የመጣሁት።
የተጣለ ሰው ወጥቶ የተሰደደ፣ ወጥቶ የተሰደደ ምን ተስፋ አለው ባንተ ካልተወደደ?
አሁን ቁርስ እንብላሽ እስኪ ሞክር። እውነት።
እንሳለም ገባ ገባ ብለን እሺ፣ በሩን እንሳለም።
እኔ አልገባም። እኔ ለምንድን ነው የሚገባው? አሁን በዱላ
ሴጣን ይኸውልህ ፊትህ ቀላ።
ማርያም ለምንድን ነው የሚጠመቀው?
ለምን አትጠመቅም እዚህ? እ?
ለምንድን ነው የሚጠመቀው?
እየባሰብህ ነው።
ይብሳ በቃ ይሄ ባዝሊን ነው እንደምታዩት ነው። ይኸው ሙሉ ነው።
እኔ ጸበል እጠመቃለሁ ስላልክ የትም ትጠመቃለህ።
ያው ብያለሁ። በቃ ስለዚህ
ከዚህ በላይ ሳይብስብህ አማኑኤል ሆስፒታል ከምትሄድ ጸበል ሞክር ብዬ ነው ቅድሚያ።
የቦታው ዝም ብዬ ለአንተ መቀባ ሰው አይደለሁ። እኔ ነቢይ ነኝ። ስለዚህ ምንድን ነው
ነብይ ስለሆንክ እኮ ነብይ ባዝሊን ከበላክ ጸበሉን ሄደህ ብትጠመቀው ምን ችግር አለ? Girlfriend ይዘህ ታውቃለህ? አዲስ አበባ ከመጣ
ቀለበትም እኮ አድርጌያለሁ። Promise።
አሁንም አብረሃ ነች ወይስ ተለያይታችኋል?
ዋና የተለያየንበት ምክንያት በሱ ነው።
ሳር ስትበላ
አሁን አዎ፣ እሷ ትተዋለህ ስል እኔ አልተውም አልኩት።
እንጀራና ከሳር የቱ ይመቻል?
እ?
ከእንጀራና
ይሄ ያው ነው፣ ሁለቱም the same ነው ለኔ።
Family ዎች ምናምን ነገር እንደዚህ እንደምትበላ ያውቃሉ?
ያውቃሉ። አዎ።
አማኑኤል ሆስፒታል አማኑኤል ሆስፒታል ምናምን እንሂድ ብለው ካያውቁ
ቪዲዮ ሁሉ አያለሁ። እግዚአብሔር ይሄ በኢየሱስ ስም ምግብ ይሁን።
ስለ ዮኒ ማኛ ተጠመቀ ባለፈው ምን ታስባለህ?
ዮኒ ማኛ ተጠምቋል።
አሁን ደግሞ አንበሳ አልወረደልኝም እያለ ትንሽ ያማርር ነበርና እስኪ ምን ትላለህ? እስኪ አንተ።
አንበሳ አይደለም ገና የሚበላ ነገር ሊያጣም ይችላል።
የተጣለ ሰው ወጥቶ የተሰደደ፣ ወጥቶ የተሰደደ ምን ተስፋ አለው ባንተ ካልተወደደ?
ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምናችሁ ውድ የዩቲዩብ subscriber ኦቼ፣ ዛሬ አንድ ሰውን ጸበል ይዤ ልሄድ እያሰብኩ ነው። አሁን ኢትዮጵያ ውስጥ ያስቸገሩ በቲክቶክ፣ በፌስቡክ፣ በዩቲዩብ በተለያየ ቦታዎች ኢትዮጵያን ያስቸገሩ ሰዎች አሉ፣ ወጣቶች፣ እና እነሱን ጸበል መውሰድ አስቤያለሁ። ከእነሱ ውስጥ አንዱ ነቢይ መለሰ ነው የመጀመሪያው። ቀጣይ ፍቅሪዝም ነው፣ ከዛ እዩ ጩፋ ነው፣ ከዛ ዮናታን ነው እያልኩ ቀጥላለሁ። ለማንኛውም እየጠበቅኩት ነው። የሰውዬ ይመጣ። አዎ ያውና አየሁት። እንዲሁ መለሰ እንዴት ነህ?
ሰላም።
ግባ እንጂ።
እዚህ ናችሁ?
እዚሁ ነኝ፣ እዚሁ ነኝ።
ሰላም ብለናል።
ሁሉ ሰላም፣ ሁሉ ጤና፣ ሁሉ መልካም።
አማን ነው።
ምንድን ነው ስልክህን ስልክ አትመልስም?
እንዴት ነህ? ስልክ ያው መንገድ ተጨናንቆ ነው።
እኔ ደግሞ ታውቃለህ አይደለ ስልክ ሳትመልስ ስትቀር ማለት ነው።
በስመ አብ።
ዛሬ የሆነ ቦታ surprise የሆነ ቦታ ይዤሽ ልሂድ። እሺ?
Okay።
አልነግርህም።
የት ነው?
እዛ ስትደርስ ታየዋለህ። ለምን እነግርሃለሁ?
የሚበላ ነገር ነው።
ሊሆን ይችላል።
እ?
ስማ እኔ የምልህ ስልክ አላነሳም ስትለኝ ይህ ሰውዬ ገነት ሄዶ ነው ብዬ እያሰብኩ ነበረ። ታውቃለህ?
መንገድ ተጨናንቆ በእናትህ።
መንገድ ተጨናንቆ ነው። እኔ ደግሞ ገነት ደረስ ብለሽ ማለት አንቺ ቤትሽ ነው ትመላለሽበታለሽ። ከጓዳ ወደ ሳሎን እንደመውጣት ነው ለአንተ ገነት መሄድ ማለት።
እውነት ነው፣ እውነት ነው። እንዴት ነው? ሁሉ ሰላም? አዳር ቆይታ እንዴት ነው?
ጥሩ ነው። ቁርስ በላ?
እንኳን አደረሰን።
እንኳን አብሮ አደረሰን። ዛሬ ልክ ልደታ ነች፣ ልደታ ነች።
እ? አዎ፣ ልደታ ነው። እዚህ መንገድ ራሱ መንገድ ራሱ ተጨናንቆ
ደግሞ በጣም የሚያስቀው እዛ አካባቢ ነው ያለው። እ? ያለነውም እዛ አካባቢ ነው።
መንገድ ራሱ ተጨናንቋልና እንዴት ናችሁ? ሁሉ ሰላም?
አለን አለን። ሁሉ ሰላም አይደለ?
አማን ነው።
እኔ የምልክ ቁርስ በላን?
ቁርስ አልበላሁም።
እሺ እንበላለን። ምን አዲስ ነገር አለ? እስኪ የገነት ጉዞ አሁንስ ደርሰህ መጣ? ከዛ በኋላ
ከሳምንት በኋላ ነው። አሁን ሰሞኑን
አሁን ሰሞኑ አሁን ለመጨረሻ ጊዜ የተገናኘን የዛሬ 2 ሳምንት ነው ይመስለኛል አይደለ?
አሁን ሰሞኑን ልሄድ ነው። እጄ ባይዘው አንተ ቤት አይቼ እመጣለሁ። እሺ
እ?
ባይዘው ቁርስም ዛሬ ይዤ መጥቻለሁ።
ቁርስ ምንድን ነው?
አብረን እንበላለን። እ?
ባዚ
ቫዝሊን አትበላም?
Mood እያስክ ነው የምርህ ነው።
ምንድን ነው mood?
በልተህ ታውቃለህ?
አውቃለሁ።
ባዝሊን?
እኔ ባዝሊን እኮ ነበር።
አኑ አንድ ቀን ሲባል አዎ።
ከምግብ ውጭ አብዛኛ ጊዜ
ቆይ ከራበህ ከአንተ ባዝሊን ትበላለህ?
ባዝሊን ሳር ነው አብዛኛ ጊዜ የሚበላው።
ሳርም ትበላለህ?
እበላለሁ።
ሳር አምጥተህ ታዲያ እዚህ ጋር ያስቀመጥከው ለዛ
እ? ሳር አሳያለሁ ከፈለግ ችግር የለውም።
ቆይ የምር ትበላለህ? በልተህ ታውቃለህ?
አውቃለሁ። አዎ።
አልታመምክም?
ሳር እኮ በዛ መጽሐፍ ቅዱስ ላይ 7 ዓመት የበላ ሰው አለ።
ማ?
ሳር።
ማን እኮ?
እ?
ማን ነው የበላው?
ናቡከደነጾር ታውቃለህ?
ናቡከደነጾር ሲባል ሰምቼ አውቃለሁ። በልቷል? እሺ፣ እና ናቡከደነጾር ከበላ አንዳንድ ጊዜ ደግሞ መጽሐፍ ቅዱስ ላይ ማሰብ ያለብህ ማለት ነው፣ ኢየሱስን ሰይጣን መጥቶ አንተ አምላክ ከሆንክ ይሄን ድንጋይ ብላ ሲለው ጌታን አትፈታተን ብሎታል አይደለም? ለምን እግዚአብሔርን ትፈታተናለህ አንተ?
ያው እሱ ካልበላ እኔ ደግሞ በልቼ አሳያለሁ። የኔ ጨጓራ ያው የእንስሳ ስለሆነ ገባ ምንም ነገር ብበላ አይጎዳም። ያው ኑሮም ይቀንሳል። በዚህ እ?
እስከ ዛሬ ምን ምን በልተሃል? ምን ምን በልተሃል?
አሸዋ በልቻለሁ።
አሸዋ አሸዋ።
አሸዋ።
እሺ ሌላስ?
ከፈለክ ከሰሉ ሳር፣ ባዝልን፣ ጋዝ እጠጣለሁ።
እሺ። እሺ። ጋዝ ጠጥተሃል?
በርኪና።
ጋዝ የተወደደው በአንተ ምክንያት ነው በለኛ።
ጋዝ፣ ብንዝል።
ኧረ ኧረ።
የምር ከፈለክ እዚህ ላይ ግዛና አሳያለሁ። ችግር የለውም።
አንተ ከባድ ሰው ነው። እውነትም ጨጓራ አንበሳ ነው ያልከኝ?
አዎ የእንስሳ ነው። ከእንስሳዎች ደግሞ ዋናው
ግን እኮ እንስሳ ራሱ ታውቃለህ፣ እንስሳ ራሱ እንደዛ አይበላም። ጋዝ ሳር ምናምን አይበላም።
እንዴት ነው የማይበላው? ምንድን ነው ታዲያ የሚበሉት?
የአንበሳ ነው ጨጓራ ጨጓራ ይበላል እንደ አንበሳ?
ምግብ ነው እንደሚበሉት። እንደ አይበላም።
ማለት ሳር ይበላል እንደ አንበሳ?
አይበላም። ምግብ ከሌለ አይበላም።
አይበላም። እንትን ነው የሚበላው፣ የሜዳ አህያ፣ ሚዳቆ ምናምን ነው እኔ እስከማውቀው ስጋ በል።
አንተ እንትን ላይ ነው እንጂ እነሱ ካልተያዙ ምንድን ነው የሚበላው?
እነሱ ካልተያዙ ያድናላ።
አዎ።
እኔ የምልህ
እኔ ሳር ስበላ ስበላለች ቤት ላይ።
በግ ወይ ፍየል ስጋ ይበላሉ እንዴ?
ስጋ እነሱን አላየሁትም እኔ።
አንበሳም ሳር አይበላም።
ይበላል አንበሳ።
አይበላም።
እንዴት አይበላም? በምን አወቅ?
አይተሃል?
በምን እርግጠኛ አይደለም?
አንተ አይተሃል?
በራእይ አይቻለሁ ስበላ።
ማለት በራእይ አይደለም። ይሄ አሁን ሳይንስ እስከ ስንተኛ ክፍል ተምረሃል?
እኔ በራእይ በልቼ አየሁትና እኔ ጨርሻለሁ ትምህርት።
እኮ እስከ ስንት ላይ? እስከ አራት ዘልቃል?
ምንድን ነው ትምህርት መጨረስ አራት ነው እንደሚያልቀው?
አሁን አይ ሳር የሚበሉና ስጋ የሚበሉ እኮ አሉ አይደለ? የአራተኛ ክፍል የአምስተኛ ክፍል ትምህርት ላይ።
እሱ ሊኖር ይችላል። እኔ ግን ትምህርት ጨርሻለሁ።
እርግጠኛ ነህ?
እርግጠኛ ነኝ።
እስከ ስንት እኮ የጨረሱ አንደኛ ክፍል እስከ ሰኔ ነው የጨረስከው?
ከፈለክ
አልገባኝም።
በእኛ ዘመን እኔ ባለሁበት ሰዓት ትምህርት የሚያልቀው ከ10ኛ ነው።
አዎ።
እ?
አዎ።
በዛኔ ነው ማትሪክ ሁሉ የምትቀበለው።
እኮ ተምረሃል እስከ 10 ዘልቅ ያለው እያልከኝ ነው?
አዎ።
ለማንኛውም እንዳይርብህ ቁርስን አነካካው ከፈለክ፣ መብላት ከፈለክ።
እንበላለሁ ከፈለክ አሳያለሁ። አሁን ይሄ ባዝሊን ነው።
አዎ፣ የገነት ቤቴን ግን አደራ አይተህልኝና ስንተኛ ፎቅ ላይ እንደደረሰ ንገረኝ።
አሁን ለምሳሌ እውነት አሳያለሁ።
ጠይቅልኝ።
ሰሞኑን እሄዳለሁ።
ስትሄድ ደግሞ ስትመለስ ደግሞ አደራ አንድ የወርቅ አይደለ? የወርቅ አይደለ?
ሰሞኑን እሄዳለሁ። አዎ።
የወርቅ አይደለ? ያው አንድ አንድ ወርቅ ይዘልኝና ከቻልክ ደግሞ አሁን ልነግርህ ነው። የአንተ ስምንተኛ ፎቅ ነው አይደለ?
እስኪ ትበላለህ፣ መጀመሪያ ትበላለህ።
የኔ ቆይ ቆይ ልንገርህ፣ የኔ 10ኛ ፎቅ ይደርሳል። ዛሬም አድርገው መልካም ተግባር መጨረሻ ላይ ታየዋለህ። በአንድ ጊዜ 20 ፎቅ ነው የሚገነባልኝ። ዛሬም በማደርገው ተግባር
እንደዛ ባል የለም። እነዛ ወንጌል ስበካ እንዲሰራ ከፈለክ ወንጌል ስበካ።
ዛሬ ከወንጌል በላይ ነው የማደርገው። ቆይ መጨረሻ ላይ ይዤ ከሚሄደው ቦታ ቆይ ስማኝ፣ ይዤ ከሚሄደው ቦታ በአንድ የ20 ፎቅ ነው የሚያሰጠኝ።
ወንጌል ካልሰበክ አሁን እባክህ እኔ ቁርስ ማን እሱ የምድር ነው፣ የሰማይ ላይ የሰማይ ላይ የለም።
አይደለም፣ አይ በሰማይ በቃ ብላ እንግዲህ።
አሁን ቁርስ እንብላሽ እስኪ ሞክር። እውነት ባይዘ ይሄ የግመል ቅቤ እንደሆነ ታውቃለህ?
ባዝሊን ነው? ባዚ
ባዝሊን እኮ የግመል ቅቤ ነው።
ድሮ ታውቃለህ እንዲንፈረዝበት ነበር ፀጉራችንን ታውቃለህ።
አየህ አሁን ወይኔ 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 ወይኔ። እሺ ጸልዬ ልበላለሁ። እግዚአብሔር ሆይ ይሄ በኢየሱስ ስም ምግብ ይሁን፣ የትኛው ጨለማ ይመታ፣ ይህን ከውስጤ ጋር አስማማ፣ ወደ እንጀራ ይቀየር። ዳሎሶ ኮፕሪኒ ዚካና ኖሼ ካትራኒያ ማንዶ አሜን።
ኧረ እንዳትታመም ግን።
ምን ቅቤ ያሳምማል እንዴ? በይዘው የኔ ጨጓራ ያው ብያለሁ እኮ እኔ ምንም ነገር እንድታምን ብዬ ነው።
እስኪ አሳያቸው።
ይኸው ላሳይ። ይኸው ይሄ ባዝሊን ነው እንደምታዩት ነው። ይኸው ሙሉ ነው።
በኪዳነ ምሕረት በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ጨፈጨፈው ጀለስ።
ቅቤ አሁን ባይዞ ውፍረት ምናምን አሁን ባይዞ የኔ ውፍረት ብዙ ምግብ አይደለም።
አይ ይበቃሻል፣ ይበቃሻል። በቃ የምር ግን ላይ አንዳንድ ጊዜ ሲርብ እንደ ቁርስ እንደ ምሳ ምናምን ትበለዋለህ።
እግዚአብሔር ማታ እራት እሱ ነው የበላሁት።
ባዚ
ያው
አማኑኤል ሆስፒታል ምናምን
ያው አልቋል። እንታይ
No አይ የምር like ቪዲዮ ለማሳየት ነው። አሁን አንተ እንደነገርከኝ እቤቱ
አላምንም። አሁን ሰዎች አላምኑም ይላሉ።
ግን ቤት ቁጭ ብለህ ብቻህን በልተህ ታውቃለህ?
ይኸው አለ እኮ፣ ቆይ በኋላ እንደው ቤት ላይ ቁጭ እየተቀረጸ ያለ ቀርጬ ራሱ ሲበላ የለቀኩት አለ። ማያምን ሰው ካለ ላሳይ። ለምሳሌ
ሰው ለማሳመን እኮ አይደለም። ሰው ለማሳመን ሳይሆን
ማያምን ሰው እንግዲህ አድርገህ ታሳለህ። እኔ ብያለሁ። አሁን መርዝ ቢበላም አይገልም ይላል መጽሐፍ ቅዱስ። የሚገል መርዝ ቢበላም አይገልም ይላል። እኔ ደግሞ አማኝ ነኝ። እንደ እናንተ የሚጠራጠር አይደለሁም። ገባ? እኔ አማኝ
ብትታመምስ?
ከታመምኩ አትጠየቅም።
እኔ አይደለም ለእኔ መጠየቅ እኮ አይደለም። አንተ ቤት የምበላ ስበላም እኮ አይቻለሁ እኮ።
እኔ ታምሜ አላውቅም። አሳይ እኔ ከተፈጥሮ በሽታ አሞኝ አያውቅም።
ግን ብትታመምስ?
ከተፈጥሮ ማለት ነው።
እኔ አማኑኤል ሆስፒታል ስራ
ካላመንክ አሁን ለምሳሌ ሳር አለ ይታያል። ሳር ነው ይታያል። ምንድን ነው? ሳር ነው። አሁን ሳርን እበላለሁ። ለምን? የኔ ጨጓራ የእንስሳ ስለሆነ እኔ ምንም አያደርግም። ግን እናንተ እንዳትሞክሩ። እኔ አማኝ ነኝ።
አንተ ስለምታምን ነው።
እኔ ያው የሚገል መርዝ ቢበላም ምን አያደርግም?
አይገልህም።
አይገልህም ይላል። ስለዚህ ይታያል፣ ሳር ነው። ቆይ ጫት እየበላህ ነው እንደ አንተ?
እኔ አልበላም ጫት።
እና ሰዎች ጫት ሳርና ጫት ልዩነቱ ምንድን ነው?
ሰዎች ሳርና ጫት እኔ አላውቅም።
ቅጠል ነው አይደል ያለው? ይሄን ጫት ትበላለህ። ግን ጫት ምንድን ነው? 150 200 ብር ከብቶ ነው የምትበላው ከብለህ።
አንተ ከባድ ሰው ነህ ግን።
እንትኑ ቆሟል መሰለኝ።
ኧረ አንተ ከባድ ሰው ነህ ግን።
አስተካክለው።
ግን ቆይ የምር የምር like ሰዎች አሁን family ዎች ምናምን ነገር እንደዚህ እንደምትበላ ያውቃሉ?
ያውቃሉ። አዎ።
አማኑኤል ሆስፒታል አማኑኤል ሆስፒታል ምናምን እንሂድ ብለው ካያውቁ
ቪዲዮ ሁሉ አያለሁ። ያውቃሉ። ሰዎች ይላሉ አንተ ጤናማ አይደለህም ይላሉ።
ሆስፒታል
እኔ ጤናማ
ይህ ጤነኝነት አይደለም። የምር የምር እንዴት እንደዚህ
ጫት እየበላ አይደል ወይ ነው? ጫትና ሳር ምንድን ነው?
እነሱ ጫት እ?
ቅጠል አይደል? ቅጠል አይደለም ወይ?
ነው።
ስለዚህ
እነሱ ያደረጉትና አንተ ማድረግ አለብህ ወይ ነው።
እኔ ያመንኩ ነገር አይደለም። ለምን ድንጋይ አልበላም? ያገባሃል?
እሱማ እውነትህን ነው። ግን
በቃ እኔ ያመንኩት ነገር
እሱ እኮ መብትህ ነው። እኔም ከሆነ እኮ አልያዝኩም እኮ፣ አትበላም ብዬ አልያዝኩም ማለት
አይ ካላመንክ ራስህ አሁን ሰዎች
እዚህ ምድር ላይ ድርቅ ቢመታ አንተ አትሞትም።
እኔ አዎ ምግብ ከሌለ ምግብ ከሌለ ወደ ሳሩን ጸልዬ ወደ ምግብ አደርጋለሁ።
አሁን አመንኩ። ሳር ትበላለህ?
እግዚአብሔር ይመስገን ሁሉ ነገር ይታዘዝልኛል።
ኧረ በመብራት ከባድ ሰው ነህ።
እና ናቡከደነፆር እኮ 7 ዓመት ነው የበላው። አንተ ምን ሆነህ ነው?
ሳር?
አዎ፣ ጥፍር እስከሚወጣ ድረስ።
እንደዛ የሚል ያለ መጽሐፍ ቅዱስ ላይ እኔ ነገር
አዎ ትንቢተ ዳንኤል ላይ አለ።
የሚገርም ነው፣ የሚገርም።
አንዳንዶቹ
እንዴት ነው አሁን like አሪፍ ነው?
አምስት ነው።
ተመቼ? ይጣፍጣል?
አዎ፣ ለእኔ ይጣፍጣል።
ምን ምን ይላል አሁን ሳር ላይ? ጣዕሙ ሳር ሳር ነው የሚለው በእርግጥ ግን ምንድን ነው like ከምን ምግብ ላይ ይቀራረባል ጣዕሙ? እኔ ቀምሼ ስለማላውቅ ነው። ሳር ከሰላጣ ላይ ኧረ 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 በመብራት ሳር ምን ምን ይላል?
ልስጥ እንጂ።
ሰላጣ ሰላጣ ነው የሚል።
ጁስ እንትን ነው፣ ጁስ ሽታ የለም።
የጁስ
ሽታው ደስ ይለኛል። አዎ አንተ አሁን ስላልበላ አታውቅም። አሁን እኔ ስበላ ጁስ ሽታ ሽታ ነው የምለው።
Okay መንገድ
ይኸው እንዳልተባ
አረ በቃ በቃ ከዚህ በኋላ ግን እንዳበላ የምር ማቆም አለብህ። አንተ እንደዚህ ትታመማለህ። ይሄ ነገር መጥፎ ነው ለአንተ ለጤናም እየበዛ ሲመጣ በጣም መጥፎ ነው። ስንት ዓመት በላ በነገራችን ላይ?
ቆይ እባክህ ሰው ምግብ እየበላ አያወራም።
Okay ምግብ ላይ አይወራም። በነገራችን ላይ ክቡራትና ክቡራን ተመልካቾቻችን ልደታ ደርሰናል። ዛሬ ደግሞ ልደታ ነው ታውቃለህ አይደለ? ልደታ ቤተክርስቲያን ያለ ነው።
አዎ፣ ዛሬ አንድ ነው።
እዛ አካባቢ ነው። ታውቃታለህ? ይችን ቦታ ይችን ሰፈር ታውቃታለህ?
አዎ አውቀዋለሁ።
ልደታ የአራዶች ሰፈር፣ ምርጥ ሰፈር ይህ ሰፈር ነው። ልደታ ትባላለች ይቺ ቤተክርስቲያን ነው። ለምን ቆይ እናዙረው እንዴ ካሜራው ስለተጨናነቀ ነው።
ያኛው ታች
ላዙረው እንዴ?
አዙረው።
ስንት ጊዜ የሆነ ከወላይታ ከመጣ? በነገራችን ላይ ስንት ጊዜ ሆነ ከወላይታ ከመጣ?
ያው
ኧረ በቃ ስማ፣ እየጠየኩህ እኮ ነው።
ማየት ማመን ነው።
ከእንትን ቆይ መንገዱና ደርሰናል። እና ክቡራትና ክቡራን እንግዲህ እያት ይሄን ሰፈር ታውቀዋለህ?
ይሄ ሰፈር አውቃለሁ።
ታውቀዋለህ?
ባለፈው ስልክ የተበላው እዚህ ሰፈር እኮ ነው።
ኦ፣ እዚህ ሰፈር ስልክ፣ አይ እዚህ ሰፈር ሌባ የለም።
ኧረ አለ።
ራስህ ጥለህ ሌባ የሰረቀ መስሎ ነው።
የሆነ
ልደታ ሰፈር ሌባ የለም። አንተ
እውነት እውነት እዚች ጋር ነው፣ እዚች ጋር አናግሮኝ ነው።
አናግሮ ምን አለ?
አይ የሆነ ሎተሪ ወጥቷል እና ቦታውን አላውቅም እና ካሳየ 5,000 ብር እሰጣለሁ ቶሎ አድርሰ እና ስል እሺ ብዬ ነበረ። በዛ እንትን ብሎ ስልክን ወስዶኝ ነው መጨረሻ።
ማለት አደነዘዘ።
ማለት ተስማምተን ነው የሄደው ነው። እኔ እዛ ሲሄድ እኔ አውቶቡስ ተራ መሄድ መሰለኝና ግን ያገኘሁት የራሴን የት ነው? አየር ጤና።
ስንት ጊዜ ሆነ ግን እዚህ ከመጣ አዲስ አበባ?
ምን? አዲስ አበባ ከመጣሁ 11ኛ ዓመት ነው።
11 ዓመት እና ለመድካት?
አዎ ጥሩ ነው።
አዲስ አበባ አሪፍ ነች።
ሁሉን አይቻለሁ።
ሙሉ ታውቃታለህ? ሙሉ አዲስ አበባ?
አዎ አዲስ አበባን አውቀዋለሁ።
ለምን church ለመገንባት አላሰብክም እስከ ዛሬ ድረስ?
Church ያው እግዚአብሔር church አሁን ብዙ ሰው ለሽቀላ ነው። ስለዚህ እኔ ለሽቀላ ሳይሆን እግዚአብሔር ጀምር ስሉ ነው የሚጀምረው።
ግን አንተ አሁን church ብትከፍት እንበልና church ብትከፍት ሁሉም ሰው የራሱ ሳርና ባዝሊን ይዞ መምጣት አለበት ግዴታ?
የኔ church፣ እኔ አሁን church ስጀምር ሳር አይበላም።
ሳር ይበላል?
አሁን እኔ ራሴ አማኝ ስለሆንኩ ነው። እኔ ጋር አሁን መና ነው፣ ከሰማይ መና ነው ማወርደው።
አዎ መና ማለት
አሁን ሙሴ ምድረ በዳ ላይ መና አይደለም እስራኤላን ያበላው? እንደዛ ከሰማይ ጸልዬ የሚያስፈልግ ሰዎች መና ከሰማይ ጸልዬ አወርዳለሁ በአካል ማለት ነው። እኔ እምነቴ እንደዛ አይነት ስለሆነ ወደዛ አድጌያለሁ።
በቃ አንድ እርምጃ ወደፊት ከፍ ብለሃል።
እኔ ሳር አላስበላም። እኔ ለራሴ ነው። እና በጣም ከፍ ብያለሁ እንጂ ሰባት እርምጃ ከፍ ብያለሁ እንጂ አንድ እርምጃ ብቻ
Okay፣ ልደትዬ ዛሬ ደረስን። ተሳለም፣ በነገራችን ላይ ተሳለም፣ ለበረከት ይሆናል።
እንኳን አደረሰን።
ልደታ ነው ዛሬ የወሯ ነች። የምር ብትሳለም ይሻላል።
አንተ ተሳለም። ምን ነው ልታስገባ ነው እንዴ?
ምን?
አንተ እኮ አስገባ።
ልደታ? አይ አልገባም። አሁን ቅዳሴ አይደለም ጠዋት ላይ ነው። ይኸውልህ ህዝቡን ብዛቱን አታውቅም። ቆይ እናሳያቸው እስኪ እንደው ያው ልደታ ደርሰናል። ክቡራትና ክቡራን ትላለች እዚህ ጋር።
አዎ ሰው ተጨናንቋል። ደስ ይላል። ያው ባይዘው እምነት ደስ ይላል። ያው ሰው የራሱ
አንዴ እኮ ግዴታ እኮ ነው። ሁሉም ሰው እኮ ታውቅ አይደለ እንዴ?
አይ ጥሩ ነው። በርቱ።
ድጋሚ እኔ የምልህ እኛውን ብዙ ጊዜ እንትን ስንል ቤተክርስቲያን ላይ ስንሄድ እናማትባለን በመንገድ ላይ ብንሆነ። እና በእናንተስ እንደዛ ይደረጋል?
አይ እኛ ጋር አይደረግም። እንደገና ቀጥታ ቤተክርስቲያን ነው የምትሄደው።
ለምንድን ነው በጉርድ ቀሚስ ቤተክርስቲያን የሚገባው?
ጉርድ ቀሚስ ያው ሰዎቹ ያው ሰዎቹ ያው
አይ ጥያቄ ነው። አይቼ ስለማውቀው አሁን ባለፈው ዮኒ ማኛ የተጠመቀ ጊዜ የሆነች ልጅ አጭር ቀሚስ አድርጋ አየሁ።
አይ ጉርድ ቀሚስ አይመከርም። ያው ግን ሰዎች ያው ሰዎች ያው አድርጎ ያው ሁሉ ተፈቅዷል ስለሚል።
ከፈለጉ ግን ያርጉት ነው። እሺ፣ ስለ ዮኒ ምን ታስባለህ?
እ?
ስለ ዮኒ ማኛ ተጠመቀ ባለፈው ምን ታስባለህ?
ዮኒ ማኛ ተጠምቋል። እንግዲህ
አሁን ደግሞ አንበሳ አልወረደልኝም እያለ ትንሽ ያማርር ነበርና እስኪ ምን ትላለህ? እስኪ አንተ።
አንበሳ አይደለም ገና የሚበላ ነገር ሊያጣም ይችላል።
እንዴት?
ለምን ክርስትና ውስጥ ስትገባ ማለት ነው አንበሳ አትጠብቅም። መከራ ነው፣ ስደት ነው።
Okay።
እ? ስለዚህ ክርስትና ውስጥ ስትገባ
ግን አብዛኛው ነቢያትና ነቢያቶቹ እኮ ምቾት ላይ ነው ያሉት። እንዲያውም ማለት ነው ከየትኛውም እምነት በላይ ፕሮቴስታንት ሀብታምና ባለጸጋ የሚያደርግ ነው። አማኝ ግን መሆን የለብህም ነብይና ብልጥ ከሆንክ እና ዮኒም ብልጠትን ከተጠቀመ በእርግጠኝነት ሚሊዮነር መሆን ይችላል ብዬ ነው የማስበው።
አይ አሁን የሚመጡት አሁን በእርግጠኝነት ለገንዘብ ብሎ የሚመጡት አሉ። እዚህ አልመች ስል ደግሞ ወደ ኦርቶዶክስ የሚመለሱት አሉ። እ?
አዎ፣ ሃይማኖትን ቢዝነስ ያደረጉ ሰዎች አሉ።
አዎ አሉ። ይሄ የታወቀ ነው። ማንም ዓለም ሁሉ ያወቀ ነው። ስለዚህ
ደስ አለ ግን ዮኒ በመጠመቁ?
እኔ ያው ደስ ብሎኛል። ለምን ያው መጽሐፍ ቅዱስም ያው ያመነና የተጠመቀ ይድናል ስለሚል ሰውየው አሁን ድኗል። እንግዲህ ከዚህ በኋላ በዚህ እስከ መጨረሻ መጽናት አለበት። እግዚአብሔር ደግሞ
አንተ ግን እንደ ነብይነት ነብይ ነህ እንግዲህ የወደፊቱን አርቀህ ታያለህ። ይቀየራል አይቀየርም?
ማን?
ዮኒ።
እሱ የሰውየው ውሳኔ ነው። አሁን
እሱማ ነው አውቃለሁ። አይ በአንተ ነብይ ማለት እኮ የወደፊቱን አስቀድሞ የሚያይ ነው አይደለ እንዴ?
እሱ ልትናገር ትችላለህ። እሱ አይደለም መሞቻ ቀንም ልትናገር ትችላለህ። ግን ምንድነው ሰውየው ሰው ሊክዳውም ይችላል። መከራም ሲመጣ ችግር ሲመጣ እስከ መጨረሻ የሚጸና ይድናል ስለሚል ሰውየው እግዚአብሔር እንዲያጽና መጸለይ ነው። አሁን ይሁዳን እግዚአብሔር ነው መለሰ የመረጠው፣ ግን መጨረሻ ላይ ካደ፣ ኢየሱስን አሳልፎ ሸጠ።
እውነት ነው
አይደለም? ሰውየው አሁን ምንድን ነው ከመንግስቱ ቀረ።
ትክክል።
ስለዚህ ምንድን ነው እስከ እንደዛ አሁን ኢየሱስ የመረጠን ኢየሱስ መርጦ ራሱ ማለት ነው። አየህ ክዶ የተመለሰ ሰው አለ። ስለዚህ እንደዛ መመለስ የምችል ሰው ስላለ እስከ መጨረሻ መጽናት አለበት ነው። አሁን በትንቢት ብቻ ስለተናገረ ያ ሰውየው ወደ ኋላ ቢመለስ ምንድነው ያ ፉርሽ ይሆናል። ስለዚህ ምንድነው የሱ ስለዚህ ምንድነው እስከ መጨረሻ መጽናት ነው።
ትክክል።
አሁን ከዚህ በኋላ እሱ ጋር አሁን የሆነ ከዚህ በኋላ የሚመጣው መከራ ነው።
ከዚህ በኋላ ማለት መከራ ስትል አንበሳ
አሁን ስደት ነው። መከራ በቃ የሚበላ ነገር ራሱ እስከ ሊያጣ ይችላል። ለምን ካልክ መንፈሳዊ በቃ ባህሪው ይሄ ነው።
አይ እንደዛ የሆነ እንደዛ የሆነ ነብይ አለ፣ የሚበላው ያጣ ነብይ አለ ኢትዮጵያ ውስጥ።
ኢትዮጵያ ውስጥ ያለ ወይ
እኔ አላውቅም።
ሁሉም ነቢያት የሚበላ አጥቶ በእግር አሁን እኔ ከአርባ ምንጭ እስከ አዲስ አበባ የመጀመሪያ በእግር ነው የገባሁት።
በእግር?
በእግር ጌታ ምስክር 2004 ላይ የመጀመሪያ ጊዜ አዲስ አበባ ሲገባ 12 no 12 ቀን ቀንና ሌሊቱን እየተራመድኩ ቀጥታ አዲስ አበባ በቃ ወንጌል እየሰበኩ የመጀመሪያ ጊዜ የገባው ብር አጥቼ።
ማለት እግርን ባስ ውስጥ ከተህ
7 ብር ነበር። በ7 ብር ነው።
አዲስ አበባ ለምን መጣ?
በቃ ወንጌል እየሰበኩ ከሞትኩ ሞታለሁ ብዬ።
የአዲስ አበባን ህዝብ ለመስበክ ነው። እዚህ እኮ
ማለት እዛ ደቡብ ላይ አሁን ብዙ ያልሰበኩበት ብዙ ስለጨረስኩ እንደ ጳውሎስ ለመሆኑ ስላሰብኩ ምን ሆንኩት? ያዛ አርባ ምንጭ ጫካ ላይ ወደ 2 ዓመት ኖሬያለሁ። የጫካ ኑሮም ሰልችቶኛል። ስለዚህ ምንድነው ወንጌል እየሰበኩ ከዚህ በኋላ ምን ሆናለሁ?
ግን ቆይ አሁን አንተ የምር የምር እውነተኛ አሁን አንተ ወንጌልን ለመስበክ ከሆነ አዲስ አበባ ሁሉም ሰው ወንጌል ሰምቷል ብዬ አስባለሁ አይደል?
እሺ።
ሁሉም ሰው አሁን መንገድ ላይ፣ መገናኛ ላይ፣ ሜክሲኮ ላይ፣ ስታዲየም ላይ፣ ፒያሳ ላይ ምናምን ነገር ጌታን ተቀበሉ እያሉ አሉ እንትን የሚሉ። Okay፣ ለምን እንደዛ ካሰብክ ወንጌል የማይሰ ለምን ትግራይ አትሄድም? ትግራይ ለምን አትሄድም?
እኔ የት እመጣለሁ?
ትግራይ ሄደ ወይ ደግሞ አማራ ክልል ጎንደር ላይ ምናምን ነገር ሄደ ለምን አሰብክም? ጎጃም ማለት ለምን አዲስ አበባ ላይ target አደረግክ ነው የምልህ።
ምን ሆነ መሰለህ፣
ማለት ብዙ ሰዎች እየሰበኩ ስለሆነ እዛ ደግሞ ብዙ ሰዎች እየሰበኩ አይደለም።
አሁን እኔ መጀመሪያ ከዛ ሲወጣ ማለት ነው እንደዚህ እስከ ዛሬ ድረስ እኖራለሁ ብዬ አይደለም። እኔ በቃ እስከ አዲስ አበባ በእግር እየሰበኩ አዲስ አበባ ድረስ ያለውን ህዝብ ሰብከ ከሞትኩም ሞትኩ ብዬ ወስኛ ነው። እኔ ለመኖር አይደለም። ከዛ እኔ አዲስ አበባ እንደደረስኩ ነው የሚገርመው አንድ ሽማግሌ ሰው ነው፣ የመጀመሪያ ጊዜ ነው። ማንም ባይዘው መልአክ ነው። አውቶቡስ ተራ እንደገባ ምን ሆነ መሰለህ? ቀጥታ አውቶቡስ ተራ ደረሰ። እዚህ ይታያል እንትኑ ባቡሩ እንትን በዛነት የመጀመሪያ እየተሰራ ነበር 2004።
እውነትን ነው።
የዛኔ ምን የዛኔ ምን ሆነ መሰለህ?
10 ዓመቱ ነው መሰለኝ።
እንደደረስኩ አንድ ትልቅ ነጭ ሰውዬው ነው መጣ እኔ ጋ መጣና ጊዜ ሳይደርስ ከሀገሬ ወጥቷልና ቀጥታ ወደ ሀገሬ ተመለስ ይላል እግዚአብሔር።
ለአንተ ነው ያለክ?
አዎ እኔ በፍጹም እሱ ለእኔ ነው የምለው።
አንተ ነው
በፍጹም አላውቅም። የመጀመሪያ ጊዜ አዲስ አበባ ነው የሚመጣው። ሰማዩ ምድሩ ድብልቅልቅ ብሏል። አላውቅም።
አታውቅም፣ አታውቅም።
አታውቅም። የመጀመሪያ ጊዜ እና ከዛ በኋላ 150 ብር ከኪስ ያወጣና የትራንስፖርት 145 ብር ነበር በዛኔ ከዚህ አርባ ምንጭ ማለት ነው። ደረጃ 2። ከዛ በኋላ ከዚህ ቀጥታ ትራንስፖርት ሰጠና ወደ ሀገሬ ተመለስ፣ እምቢ ካልክ እዚህ ከቆየ ትሞታለህ አለ።
በእውነት?
አዎ፣ ምንም አላውቅም። 150 ብር አውጥቶ ከኪስ ሰጠልንና በቀረው ቁርስ ብለና ቀጥታ ወደ ቤት ሂድ፣ ተመልሰህ ሂድ።
ወደ አርባ ምንጭ
ከዛ በኋላ በቅርብ ጊዜ እግዚአብሔር አንተን ከዛ ሀገር ያወጣል አለ። ከዛ በኋላ እሺ አልኩትና ባልሄድ ስል አሁን ካልሄድኩ ትሞታለህ ብሎኛል። ይሄማ እኔን አያውቅም፣ በእርግጥ እግዚአብሔር መልአክ ነው ብዬ አመንኩትና ከዛ በኋላ ቀጥታ ተመልሼ ምንድን ነው ወደ አርባ ምንጭ ሄድኩትና እንደገና 3 ወር ጫካ ውስጥ እንደገና ጾም ጸሎት ገባ።
ተመልሰህ ሄድክ።
ከዛ በኋላ ነው ከዛ ከ3 ወር በኋላ ቀጥታ በቃ ወጣሁት። ከዛ በኋላ 2005 ላይ ወላይታ ገባው። ሐዋርያው እስራኤል ዳንሳ ጋር የተገናኘሁትም እዛው ነው። የዛነት ነበር። አንተ እንደው አሁን ጣሪያ ላይ ጣሪያ ላይ ያለው አንተ እሱ ነው።
አዎ፣ ጣራ ላይ ወደ ላይ
የዛነት ካሜራ የለም። የዛነት እንደዚህ አሁን ቆርቆሮን ቀድጄ ወላይታ ላይ የመጀመሪያ ሴት የሆነ 33 ቤት ስም ነበረ። እንደዚህ ከነ ስሜ ከነ አባቴ ከነ ስልክ ቁጥሬ ሁሉ ጠራ።
ማ?
ሐዋርያው እስራኤል ዳንሳ። እንደዚህ አይነት አዎ፣ church እሱ ያለበት church ሮቦት church ይባላል።
እዛ ወላይታ ውስጥ ማለት ነው። ሮቦት church፣ okay። ወላይታ።
አዎ፣ የራሱን ከመጀመሩ በፊት ነበረ የሰው ጋር እያገለገለ ነበረ። ከዛ በኋላ ነው በቃ ጣራን ሁሉ እንደዚህ ቀድጄ ሰው ሁሉ ጉድ እስከምል ድረስ ከዛ ተዋወቅኩት። ከዛ በኋላ ነው ከሱ ጋር ወደ 10 ዓመት ምናምን የሚሆነው ነው የቆየሁት ማለት ነው።
አንድ ላይ ነው ያገለገላችሁት ወደ 10?
አዎ፣ ከዛ በኋላ በቃ እዛ ጀመርኩ። እኔ ሾፌርም እየሰራው ነበረ። ከዛ በኋላ ደግሞ እሱ አዋሳ ሲገባ እኔ ከሱ ቀደም ብዬ አዲስ አበባ ገባሁት።
Okay።
ከዛ በኋላ ነው ያው ሮት ማለት ነው። እንደዛ ሆኖ ነው እዚህ እንደመጣው የቀረሁት ማለት ነው አዲስ አበባ።
ያኔ በቃ።
አዎ፣ ከዛ በኋላ እሱ ጋር እዚህ ጀመርኩ።
ምን ገጠመ? እስኪ ከባባድ ፈተናዎችን አልፈሃል አዲስ አበባ ውስጥ?
አዲስ አበባ ውስጥ አዎ፣ ሚበላ አጥቼ ቀን ስራ ገባው። ቦሌ እዚህ ወደ መገናኛ የምጭነው ታክሲ ተራ ጋር ያለው ሁለት መንታ ፎቆች አሉ። እሱ ላይ አራተኛ ፎቅ፣ ከአራተኛ ፎቅ ልስን እየሰራው ከአራተኛ ፎቅ ወደኩት። ስራ ከአራተኛ ፎቅ እንጨት ቦሌ።
ቦሌ?
ከፈለገ ልጆች ያሉ እዛ አሁን ከፈለገ እዛ ራሱ ሄደህ ብትጠይቀው አሉ። እዛ እና ምን ሆንኩት፣ ማታ አንድ ሙስሊም ነበር ከእኔ ጋር የምሰራውና እኔ እንደ ረዳት ሆኜ እየሰራው ነበር እና እሱ አንተ ከዚህ ፎቅ ስትወርቅ አየው አለ። ግን ወርቀ ምንም ነገር ሳትሆን ቀረ ስትተርፍ አየሁት አለ። ከዛ በኋላ በሶስተኛ ቀን ነው ከዛ ወደኩት ከፎቁ። የሚገርመው ነገር ምን እንደሆነ ታውቃለህ? እኔ ያው መብላት ስለምወድ ዮናስ ከበደ ይባላል ባለቤቱ፣ የወላይታ ሰው ነው ፎቁ፣ አዎ ባለቤቱ ማለት ነው። እና በቃ ሆስፒታል ውሰድ ብሎ ሂድና አስመርምር ብሎ በቃ ሰው ሁሉ እኔ ምንም አልሆንኩም፣ እኔ ወርጄ ተነሳሁት። ኧረ ሂድና ተመርምር ብሎ 600 ብር ሰጥቶ ነበረ ሄጄ ለመመረመር። ከዛ ምን ሆንኩት መሰለህ፣ ቀጥ ብዬ ሄድኩትና ምንድን ነው ምግብ ቤት ምግብ ቤት ሄድኩና ቅቅል አዘዝኩት።
ምግብ
አዝዤ አባቴ በ150 ብር ቅቅል ድብና አድርጌ በላሁት።
ተሻለው?
ሁለት ቅቅል ነው። ከዛ በቀረው ብር አባቴ ቤት ምንጣፍ ገዛሁት። ያቺ ምንጣፍ እስካሁን ድረስ አለች ቤት ውስጥ።
Okay፣ ትጸልይባታለህ።
አዎ እስካሁን ድረስ። ከዛ ነገ በጠዋቱ ስራ መጥቼ ስገባ አንተ ምን ሆነህ ነው ስል በቃ ድኛለሁ።
ድኛለሁ አልከው?
አዎ በቃ ድኛለሁ፣ እኔ አልታመምም። በያ ከዛ በኋላ ምን ሆነ? ወደ ስራ ገባሁ። አይ አሁን መግባት የለበትም ትንሽ መቆየት አለበት ብሎ አንድ ሳምንት እረፍት ሰጠኝ።
እረፍት ሰጠ።
አዎ።
እኔ የምልህ ግን
ግን ሄጄ ምን ሆነ ሐኪም ቤት አልተመረመርኩም።
ከዛ በቀረው ገንዘብ ሳር ምናምን ይዘህ ወደ ቤት ገባ ለሳምንት የሚሆን ምግብ።
አይ ከዛ በኋላ የቤት ምንጣፍ ለመግዛት ብር ስላልነበረ ምንጣፍ ገዛሁት በቀረው ብር ገባ።
Girlfriend ይዘህ ታውቃለህ አዲስ አበባ ከመጣ?
አዎ አውቃለሁ። አውቃለሁ።
ስንት ጊዜ ቆያችሁ? አሁንም አብረሃ ነች ወይስ ተለያይታችኋል?
አሁን ተለያይተን አብረን አይደለም፣ በቲክቶክ ነበር የተዋወቀ ነው። ከዛ በኋላ ፓስተር ሶፊ ጋር ቀርባ ነበረች።
ኦ ትታወቃለች እንዴ? ህዝብ ያውቃታል?
አዎ መጥታ ነበረ። ራሱ ቀለበትም እኮ አድርጌያለሁ። Promise።
የምር ነው?
እግዚአብሔር።
መቼ?
መች ነው መሰለህ? አንድ 2 ዓመት ነው አንድ ዓመት ከምናምን
እና ተለያያችሁ? አሁን ቆይ ተለያይታችኋል?
አዎ ከዛ በኋላ እሷ ወደ ዱባይ ነው የምትኖረው። ከዛ በኋላ ራሱ interview አድርጎትና ጠዋት ሸኘሁት። እዛ ሄደች። ከዛ እንደሄደች እዛው አንድ ሀብታም ሰው ጠበሰች።
ቆይ መጀመሪያ ስትጠብሳት ከእንትን የመጣችው እሷ የመጣችው ከዱባይ ነው?
አዎ ከዱባይ ነው።
አንተን ፈልጋ ማለት ነው።
እሷ ቤተሰብ ጋር ለመምጣት ነበረ፣ ወንድሞች አሉ።
እግረ መንገድ
አዎ በዛ ደግሞ ስትመጣ ደወለች ለኔ ተቀበል ብላ፣ እኔ ነኝ ባይዘው የተቀበልኩት።
አንተ ነህ የተቀበልካት?
አዎ ከኤርፖርት ተቀብዬ ሆቴል ይዤ እዛ ሁሉም ነገር ለእሷ አስተካክዬ ያው እኔ ወደ ራሴ ቤት ነው የሚመጣው። ከዛ በኋላ ምን ነው ሆቴል ስል ምን ነው ደነገጥክ?
Mood እያዝክ ነው።
የምር እኮ ነው እግዚአብሔር።
እሺ ከዛስ?
ምን ሆነህ ነው አንተ?
እና በምን ተጣላችሁ? ቆይ በምን
አይ ጥል መጣላት የለም።
ግን ቆይ ያንተ እኔ አሁን ይኸውልህ በቃ በጣም ብዙ ላወራ የነበረ ልጅ ሌላ ነገር ውስጥ ከተትከኝ።
መጣላት ሳይሆን እሺ ችግር የለም።
ሳር ስትበላ ሳይ በቃ ደንግጫ ሰው ነው ካጠገቤ ያለው ሰውዬ አይደለም ወይ እንደዚህ አይነት ሰው በቃ በአንዴ እና እሷስ ግን ሳር ስትበላ ምናምን አይታለች?
አይታለች። አዎ ሁሉም አይታለች።
ከዛ ነው አይተወች።
ዋና የተለያየንበት ምክንያት በሱ ነው።
ሳር ስትበላ
አሁን አዎ እሷ ትተዋለህ ስል እኔ አልተውም አልኩት።
እኔ ቆይ
እኔ አልተውም ስል አይ በኋላ እኔን ይበላል ብላ አሁን ብዙ ሰዎች ይደውላሉ።
እኛ እንጀራ እንደምንበላው አንተ ሳር ቀን በቀን ነው እንደምንበላው?
እኔ አብዛኛ ጊዜ ምግብ ቤት በሌለበት እኔ በቃ ምግብ በሌለበት ሰዓት የትኛው ሰዓት ይበላሉ።
በሳምንት ስንት ትበላለህ?
እና ነገረች እሷ ስነግር አይ እኔ እህት
ስንገባ ግን ሳር ስንገባ
አይ እኔ ግቢ ላይ አለ፣ አይ እኔ ግቢ ላይ ስላለ ከግቢ ከግቢ እኔ አልገዛም።
ኦ፣ ሄደህ ገዝተህ አይደለም?
ሳርማ አለ ቤት ላይ እዛው ግቢ ላይ የሚያድግ አለ።
የሚጎዘጎዘው አይደለም። አይነት ግን አለው፣ አይነት አለው አማራጭ የሚጣፍጥ ሳር ምናምን።
አሁን እንደዚህ አይነት ነው። አሁን የኔ ግቢ ላይ የሚያድገው እንደዚህ አይነት ነው።
እንደዚህ አይነት ስለ አሁን የበላሁት ማለት ነው። እንደዚህ አይነት ስለሆነ
አሁን ከሰፈር ቁርስ ብለህ ይዘው ነው የመጣው ቀንጥሰህ።
እና ከዛ እንደስል ይሄ በቃ በኋላ እኔንም ሳይበላ አይቀርም ብላ ፈራች። ሰዎችም ደግሞ ብዙ ሰዎች ብዙ ሰዎች ደውሎ መክሯል።
እኔም እኮ ደንግጫለሁ።
ይሄ ካልተወ በቃ ይሄ ሰውየው ማድረግ ያለብሽ በቃ መተው አለብሽ ብሎ
የሰፈር ሰዎች ያውቃሉ። ጎረቤት አሁን ተከራይተህ ነው የምትኖረው?
ኧረ ያውቃሉ። በቃ ሰው የለም።
አይደለ? ተከራይተህ አይደለም የምትኖረው?
አዎ።
እንደነገርከኝ የአካባቢ ሰዎች አከራዮች ምናምን ያውቃሉ ሳር እንደምትበላ?
አዎ። ያውቃል። ያሁን የምን ስልክ ስላላቸው ሁሉ ያያሉ እዛ።
ስለ በቃ ምንም አይመስላቸውም።
አዎ።
እንዲያውም ሳር የሚያይዝልን ተገላገልን ነው የሚሉት እነሱ ግቢያችንን ከሚያውቁ።
እኔ የምን አማኝ ብዙ ሰው አሁን ይሄን ከግቢ ለምን አታስወጣም ምናምን ይላሉ። አሁን ሰው ከባድ ነው። እኔ ወይ ብሎ አላልኩም፣ ለራስህ በላሁት። እኔ አምኜ ለራስህ ሌላ አላስበላሁም።
ለራስህ በላ፣ ሌላ ሰው አላስገደድም። ግን እኔ ታውቃለህ አይደለ?
ወይ ብሎ አላልኩም።
ይኸውልህ አሁን እዚህ ሀገር አልተለመደም፣ ግን ውጭ ሀገር አውሮፓ፣ አሜሪካ ምናምን ነገር ሳር ሲያድግ ማለት ነው ሳር ቆራጭ አለ። ሳር እየመጡ እየቆረጡ ምናምን ነገር ይከፈላቸዋል። ገብቷል። አንተ በቃ ትግጥላቸው ነበረ እኮ እዛ ብትሆን እኮ አንተም እየተጠቀምክ እየበላም ይከፈላል።
እኔ አሜሪካ ብሄድማ ደስ ይለኛል።
ሳሩን ታጭደዋለህ።
እሱ ችግር የለም። እሱ ውሰዱና መጀመሪያ አሳየኝ። ችግር የለም።
ኧረ በጣም አንተ ገራሚ ሰው ነህ። እኔ
እና ብዙ እነሱ ብቻ አይደለም። እኔ ጋዝም ጠጥቼ አውቃለሁ።
ሌላ ሀሳብ ውስጥ ነው የከተትኩት።
ብዙ በቃ ብዙ ነገር አሸዋ ሲሚንቶ ለምን እኔ ይስማመኛል። በቃ እኔ ጸልዬ ስልበላ ምንም እንትን ይስማመኛል።
ምንም አትሆንም።
እግዚአብሔር ይመስገን።
ከእንጀራና ከሳር ከእንጀራና ከሳር
ጨጓራው እንደ እናንተ ጨጓራው እንደ እናንተ ያው እንትን ስላይደለ
ሰማህ? ከእንጀራና ከሳር የቱ ይመቻል?
እ?
ከእንጀራና
ያው ነው ሁለቱም the same ነው ለኔ።
አንድ ነው።
አዎ አንድ ነው። ያው እንትን እንጀራ ያው ትንሽ ያው ዘይት ምናምን ጥሩ ነገር ያው ቁለት ስላለ ያው ትንሽ ጣዕሙ ይበልጣል እንጂ ያው እኔ ዋና ምንድን ነው እራብ ካስታገሰ እኔ ምንም አልፈልግም።
እሱ ደስ ይላል። በቃ ምንም ነገር
እራብ ያስታግስ።
የመጀመሪያ ጊዜ የበላኸው ምን ቀን ነው ታስታውሳለህ? ቀኑ ሳይሆን በምን ሁኔታ ውስጥ እንደበላክ።
ምን ሳሩን ነው? እሱ የመጀመሪያ ጊዜ የበላሁት አስታውሳለሁ።
እነዚህ በሳር ብቻ ሳይሆን ማንኛውም ባዕድ ነገሮች አሁን የምትበላቸው እነ ባዚ እነ ጋዝ ምናምን።
አስታውሳለሁ። አይ እሱን ዋና የበላሁት በራብ ምክንያት ነው። የሚበላ ነገር ብርም አልነበረም እንትን ስላልነበረ በቃ ቀጥታ
እንዴት መጣልህ? ራሱ በጣም የሚገርም እንዴት መጣልህ ሀሳብህ ላይ?
ያው የናቡከደነጾር ነው የመጣው። ጫካ ከገባ በኋላ አዎ እኔ መጽሐፍ ቅዱስ ብዙ ጊዜ ስለሚያነብ ያ ከገባ በኋላ በቃ ሳሩ መብላት ጀመረ ሰውየው።
ከመጽሐፍ ቅዱስ አንጻር
ስለዚህ እነዛ ያመጣ ለምን አሁን እኔ በህይወት ዘመን ሰው መለመን አልወድም። ስለዚህ ምንድነው ያለኝ አማራጭ ሳር መብላት ነው። በቃ ጸልዬ ከውሃ ጋር
ግን እኮ ይሄ ነገር እኮ ማለት ነው ቁም ነገር ከሆነ ሳር መብላት አንደኛ ለእኔ አሁን ማለት ነው አስገራሚ ነገር ነው ነብኝ ሰው አይቼ አላውቅም እንደዚህ ሲሆን። ሁለተኛ ደግሞ ማለት ነው girlfriend ን አለያይቶካል ሳር መብላት። አሁን ለማቆምስ ሀሳብ የለህም? ሌላ ነገርንም ሊያሳጣክ አይችልም።
የሚያቆመው ሀብታም ሚስት ካገኘው፣ መኪናና ቤት ያለች ካገኘው፣ ከቤት ክራይ ሁሉን ነፃ የምታወጣ ካገኘው አቆመዋለሁ።
ስማ፣ እኔ የምልህ ዱባይ ያለችው የመጣችው ችስታ ነች እንዴ?
እውነት። አይ እሷ አሁን እኔ እንደምታይ ቆንጆ ነኝ፣ በጣም መልካም ነኝ። አሁን እሷ አሁን እንደምታይ አሁን ብዙ ጊዜ ሚዲያ ላይ ስለሚቀርብ ያው እሷ አንድ በኩል አሁን እኔ ያለ ሁሉም ነገር ያለ የኔ ይመስለኛል። ይሄ ፎቅ አሁን ሲያይ አሁን ብዙ ሰዎች ይሄ ያንተ ፎቅ ነው እንደ ምናምን ይላሉ። እኔ አየህ ሰው ፊቱን ነው የሚያየው።
ለነገሩ እኮ ወዘናሽ ምናምን እኮ የሀብታም ነው የሚመስለው።
አዎ እንትን ስለሆነ ያው ሱፍ ለብሰህ ፏ ብዬ ስለመውጣ ያው ውስጡን ሰው ስለማያውቅ ውጩን ስለሚያውቅ ያለ ሰው ይመስላል። እንደው አንዱ አለ እንደው ሰሞኑን ነው በጣም ከአሜሪካ እኔ ስልክ የለኝም እባክህ ስልክ የሚገዛ ብር ካለ ስል በፍጹም አላምንም አለ። አንተ ይሄ ሁሉ ዓለም እያወቀ ይሄ ሁሉ እየታወቀ አንተ ስልክ አላምንም አለ። አላምንም። ይሄማ ውሸት ነው በቃ ይሄማ አንተ መለስ አይደለም። ኧረ እውነት እኔ ነኝ ስልኩን ሰጥቼ አላምንም አለ። እንዴት እንዴት እንዴት
በቃ ሀብታም ትመስላችኋለህ ሰዎች።
በቃ እንደዛ ነው ሰው ሁሉ ያለኝ ነው የሚመስለው።
አይ ሚዲያ ላይ የታየ ሰው ሁሉ እኮ ሀብታም አይደለም።
እንግዲህ ሰው እንደዛ ነው። ሚዲያ ላይ ስላየ ሁሉ ፎቁ ብሩ ሁሉ በቃ መኪና ያለ ነው መስሎ። እኔ ያው ብዙ ጊዜ በእግር
በእግር ነው የምትንቀሳቀሰው።
እኔ ያው
እኔ እናንተ በእግር ነው የምንንቀሳቀሰው። ይህች መኪና ራሱ የእኔ አይደለችም፣ የሰው ነች። ጓደኛ ያበድረውኝ ነው። ይግዙልና።
ኧረ ጸልያለሁ፣ እኔ ችግር የለም። እኔ እኮ ብጸልይ መኪና ማገኝ ነበር፣ ግን ለዚህ ለቆርቆሮ ለቁስ ጸልዬ ስለማላውቅ ነው። ለአንተ ከፈለክ እጸልያለሁ። እውነትን ነው የምለው። አሁን በቀጣዩ አመት ውስጥ መኪና እንደዚህ የራስህ የግል እንድትይዝ እጸልያለሁ። ጸጋዬን ካመንክ ማለት ነው።
ለምን አሁን አስብ 130 እኔ ለራሴ ጸልዬ አላውቅም።
አይ ለራስህ አትጸልይም ግን መጀመሪያ? አሁን እኔ የምልህ ይኸውልህ አሁን አንዳንድ ጊዜ እኮ የሚጋጩ ነገሮች ትናገራለህ።
መጽሐፍ ቅዱስን እሺ
ከምን አንጻር ብትለኝ አሁን እኔ አልከኝ ለራሴ አልጸልይም አልከኝ።
አዎ፣ አንዱ ለሌላው ይጸልይላል።
ችግር የለውም። ችግር የለውም። ግን ሀብታም chick ደግሞ ማግባት እንደምትፈልግ በተደጋጋሚ ትናገራለህ። እንዲያልፍልህ ወይ ገንዘብ ፍለጋ ነው ሀብታም chick የፈለገው እኮ ገንዘብ ፍለጋ ነው።
እኔ ግልጸኛ ስለሆንኩ ነው። እና እኔ አሁን ቆይ እኔ አሁን ያለበት ተከራይታ እዛ መታ ከእኔ ጋር ሳር ልትበላ ነው እንዴ?
ሳርማ ለምን ትበላለች?
እ?
ለምን ትበላለች?
እኔ ገንዘብ የለኝም። እኔ ጸጋ አለ፣ የእግዚአብሔር ኃይል አለ፣ የእግዚአብሔር ቅባት አለ፣ አገለግላለሁ።
እኮ ጸልይ ለራስህ ለእሷ እሺ፣ ቆይ ለራስህ ካልጸለይ ለሚስት ጸልይ ሀብታም አታደርጋትም እንዴ? ደዋና
እግዚአብሔር ያንተ ሚስት እሱ ብቻ አይደለም። አሁን ባይዘው አንተ ያልሰማ ነገር አለና እሱም ባለፈው ነግሬሃለሁ። ያው የኔ ሚስት እንደማትሞት ታውቃለህ። ወደፊት
እሱ ባለፈው ስል ሰምቻለሁ።
አዎ። ስለዚህ ምንድነው የኔ ሚስት ያለች ናት፣ ሁሉም ነገር ያላት ናት።
እሺ
እ? እንደኔ ነፋ አይደለችም፣ ያላት ናት። ስለዚህ ምንድነው እዛ ያለው ላይ ነው የሚገባው። ገባ?
አይ አንተ ይኸውልህ ደሃ አግብተህ ጸጋ ስላለ እሷን ትጸልይላትና ሀብታም ታረጋታለህ።
አይ እኔ አይ እኔ ደሃ እኔ ደሃ አላገባም።
ከዛ
ደሃ ካገባ በሌላ ችግር ነው።
ሰው ሀብታምም እኮ ድሃ ያገባም። ይሄን ታውቃለህ። ግን ይኸውልህ ሀብታም ወንድ ማለት ነው ድሃ ሴትን ያገባል። አንገት
እና እሱ አለ ስላለ ነው።
ልነግርህ ነው።
ስላለ ነው።
የፈለገ ቢሆን ግን ሀብታም ሴት ድሃ ነው እንዳታገባ። ይሄን መና ታዲያ እንዴት ነው በቃ አታገባ።
ሀብታም ድሃ ሴት አታገባ?
ይሄን
የሚያገቡት አሉ።
ኧረ የለም በእናትህ። የትኛው አትሌት ነው ድሃ ሲያገባ ያየው? እስኪ ሴት አትሌት የትኛው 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 አርቲስት ነች ከፊልም ውጪ reality ላይ ድሃ ያገባችው?
አይ ሲያገባ አላየሁም፣ ግን አይ ሰዎች ሲሉ ነው እንጂ
እስኪ ንገረኝ። አንድ የለም።
አይ እኔ አላየሁም፣ ግን ያው ሰዎች ሲያወሩ ሰምቼ አውቃለሁ።
እና አንተም በቃ ባጉል ተስፋ አንተ ለምን ባጉል ተስፋ ትኖራለህ?
አይ
ለምን ሰርተህ ራስህ አትለወጥም?
ሰርተህ እኔ የሰራው ነው የተሰጠኝ።
አዎ በሚስት ገና ለገና የሴትን ልጅ ገንዘብ በላለሁ ብለህ የሴትን ልጅ ገንዘብ ለመብላት ከምታስብ ራስህ ሰርተህ ለምን አትለወጥም?
የኔ ስራ የኔ ስራ ገንዘብ አይደለም። ማን?
አንተ ራስህ ለምን አትለወጥም? ለምንድን ነው
እኔ የተሰጠኝ ስራ እየሰራው ነኝ። እንኳን ግዳጅ የለም እኮ በቃ ካገባች እንትን ስለሌለ ካገባች እድለኛ ናት።
አንተን በማግባቷ?
እኔም በማግባቱ።
እሺ።
ለምን አንደኛ እንደ ሌላ ሰው አትሞትም። ከነገ ለዘላለም ነው የምትኖረው።
ለዘላለም ማትሞተው?
በቃ የኔ ሚስት ሆና እንዴት የማይሞት ነቢይ ያገባች እንዴት ትሞታለች? የነቢይ ሚስት እኮ ናት።
የነቢይ ሚስት ታዲያ አንተም አትሞትም፣ እሷም አትሞቱም።
አትሞትም።
እንዴት ነው ነገሩ?
በቃ እግዚአብሔር አትሞቱም ብሎኛል። ስለዚህ አንሞትም። አንተ እንኳ አለመሞት ትችላለህ። ያው አንተ መሞት ስለምትፈልግ እሞታለሁ
እና ማንም ሰው ይኸውልህ ሞትን ፈልገን ያመጣነው ነገር እኮ አይደለም እኮ፣ የአዳም ዕዳ ነው።
እሱ ያንተ
ባለፈው እኮ ተከራክረንበታል። አዳም የኛ ለሁላችንም የተሰጠ ግዴታ ነው። እዚህ ምድር ላይ የቀን ጉዳይ እንጂ የወረፋ ጉዳይ እንጂ ማንም ሰው ከመሞቱ ወደኋላ አይልም።
አይ
ነቢ መለሰ እንዳትሳሳት።
እኔና የኔ ሚስት አንሞትም። እሱም በህይወት ካለ ታየዋለህ። የእውነቴን ነው የምልህ።
ገገምክ በቃ አንሞትም ብለህ።
በቃ ጌታ አትሞትም ብሎኛል፣ አንሞትም። ስለዚህ እቺ ሴት አሁን እኔ ስታገኝ ምንድነው ሀብትም ይሁን ሁሉ በቃ እስከ 102 ዓመት ድረስ ትኖራለች ማለት ነው። ገባ? ስለዚህ እድለኛ ናት። እኔ ደግሞ የምሰራው ወንጌል ነው። አሁን ወንጌል ደግሞ ደሞዝ አይከፈልም፣ ብር አይከፈልም፣ ነፃ ነው፣ ለሰማይ ነው። ያው ባለፈውም እንዳልኩት ያው እስከ 8 ፎቅ በሰማይ ሲሄድ አለ፣ ችግር የለውም።
እሷ ይኸውልህ እሷ እዚህ ምድር ላይ ካኖረች አንተ ደግሞ በሰማይ አሪፍ ኑሮ ትኖራለህ።
በሰማይ ችግር የለውም።
ግን ሳትሞት ነው ወደ ሰማይ የምትሄደው? ግራ የገባኝ ነገር
እኔ አሁን ሁለት ምርጫ ነው። ሄዳለሁ ካልኩ ሄዳለሁ። አይ ኢየሱስ እስከሚመጣ ድረስ አልሄድም እኖራለሁ ካልኩ እኖራለሁ።
ራስ ምርጫ ነው።
አዎ። ስለዚህ ሁለቱም እንደ እኔ ነው የምወስነው። ገባ? ስለዚህ እስከ 102 ዓመት በምድር እኖራለሁ ካልኩ እኖራለሁ። ኢየሱስ ከመጣ በቃ እንደ ኤልያስ ወደ ሰማይ ተነጥቀ ሄዳለሁ ካልኩም ሄዳለሁ። ስለዚህ ምርጫው የኔ ነው። እኔ የምናገረው እግዚአብሔር ከእኔ ጋር ይስማማል።
አንተ ግን የቱ ይሻላል?
በቃ እያየው የሚሻለው የቱ እንደሆነ እያየው ነኝ። አሁን ዋናው ያው እሷን ሳገባ ድንገት የእሷ ምርጫ ነው። እሷ የትኛውን እንደምትወድ መሄዱ ነው ያው መኖሩ እንደምትፈልግ ያው እሷ ታውቃለች። እሷ ኑር ካለች እኖራለሁ።
ለእሷ ነው ምርጫዋን የምትሰጠው።
አዎ።
እሷ ብቻ ገንዘብ ይኑራት እዚህ ምድር ላይ ድሃ አትሁን፣ ቤት ይኑራት፣ መኪና ይኑራት፣ ሌላስ?
በቃ አዎ፣ በቃ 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 እንደው ከመኪና
ቤት ኪራይ አሰራጭተዋል። በቃ
በኢየሱስ ስም ከሰይጣን በላይ ነው ያሰቃየው።
ለምን እንትናን አትጠይቅም?
ማንን?
ከንቲባ አዳነች አቤቤን የቤት እርዳታ እንድታደርግልህ ለምን አትጠይቃትም?
እንትና እኮ ቢሊነር ምንት እኮ ራሱ እሰጣለሁ ብሎ ሸውዷል
ብሏል።
ምቴ ነው ያልከኝ ቢሊዮነር?
ቢሊዮነር ምንቴ።
ከዛ በኋላ አልደወልክለትም ይሆናል። ለምን ግን የምር እሱ ሰውዬ የምር ቢሊዮነር ነው?
ደውያለሁ።
የምር እኔ
እንግዲህ ሰዎች ይላሉ እንጂ በተግባር እንግዲህ አላየውም እኔ።
አንዳንድ ጊዜ ደሃ የሆኑ ቢሊዮነሮች አሉ።
እንግዲህ ያው ሶፊ ነበር ያቀረበኝ።
እኔ እንጃ፣ እኔ አላውቀውም። ምቴ የምትለውን አንተ ስትለኝ ነው ያየሁት። እኔ አይቼው አላውቅም። አሁን አንዳንድ ጊዜ በሀብታም mood የሚጫወቱ ሰዎች አሉ ኢትዮጵያ ውስጥ።
አይ ሶፊ ጋር ቀርቧል።
እኔ ቢሊዮነር እንግዲህ ቅርብ ጊዜ ነው የሰማሁት ብዬ ነው።
ግን ስወጣ ስንት እንደሰጠ ታውቃለህ? 1200 ብር።
አንድ ቢሊዮነር ማለት ነው። አይ በቃ።
እኔ እንደው 10 ዓመት ክፍለ ሀገር አልሄድኩም እና ቤተሰብ ጋር ሄጄ እመጣለሁ ስል በቃ ስሄድ አንድ 10,000 ብር እሰጣለሁ አለ። እንደው ተደስቼ እሺ ብዬ ጠበቀ ጠበቀ አዎ፣ ከመንሱሬ ጋር።
ከመንሱሬ ጋር ይተዋወቃሉ። አብረው ነው የሚሉት።
አሜሪካ ሁሉ ከእሱ ጋር ነው የሚውሉት።
አብረው ነው የሚሉት። አይ በቃ ተይው፣ በቃ ተይው።
አሜሪካ ሁሉ።
አይ ተይው በቃ ቢሊዮነር አይደለም በቃ አረጋገጥ።
እንግዲህ ያው ሰዎች ይላሉ እንግዲህ እኔ እንደው በዛነት ተደስቼ ጌታ ሆይ ተመስገን ብዬ ሰዎች ሁሉ በቃ አለፈልህ።
አይ ይመቸው። ግን ይኸውልሽ ደስ የሚለው ነገር አንድ ነገር ልንገርሽ ነቢይ መለሰ፣ ሁል ጊዜ አንተ ራስህን ሀብታም አድርገህ ከሳልከው በሀብታም mood ከተጫወትክ የሀብታም ህይወት ትኖራለህ። ይሄን ታውቃለህ። አሁን አንተ ቢሊዮነር ነኝ ብለህ ምናምን እንትን ብትል ከዛ በኋላ የቢሊዮነር ህይወት ትኖራለህ በሰው ገንዘብ። የምሬን ነው የምነግርህ።
በአፍ ብቻ።
እንደዛ ብለህ game ኡን መጫወት ይኸውልህ፣ ብልጠት ከተጠቀምክ የሰው ገንዘብ የማይቆረቁር ከሆነ
እና ለምን አንተ አልሆንኩም? ለምን እንደዛ ነው? ለምን አልሆንክም አንተ ታዲያ?
እኔ መች ሀብታም ነኝ ብዬ አውቃለሁ? እኔ የሰው ገንዘብ አልፈልግም።
አሁን መኪና የለም እያልክ አይደለ?
እና መኪና የለኝም እና ታዲያ ግን የሰው ገንዘብ አልፈልግም።
ስለዚህ ቢሊዮነር እኮ መኪና ያለ ሁሉም ነገር ያለ ነው።
ምን አልገባህም። በቃ point ኤ አልገባሽም። አንቺ ስለ ሳር ስለምን ስታወሪ ነው እንጂ የሚመችሽ ምን ለማለት እንደፈለኩ።
አይ እኔ ስለ ሳር ሳይሆን እኔ ስለ ሰማይ ስለ ሰማይ ነው።
አይ አልገባህም ማለት ነው። አሁን የምልህ ነገር ጨርሶ ሊገባ ካልቻለም አንዴ ቢሊዮነር ነኝ ብለህ ራስን ወደ ሚዲያ አውጥተህ ራስን ሀብታም ሀብታም ከተጫወትክ አንተ ቢሊዮነር ባትሆንም የቢሊዮነር ህይወት ግን ለተወሰነ ጊዜ ትኖራለህ ነው እያልኩ ያለው።
እሱ እንኳ አስብሏል። እዛ እኮ ቢሊዮነር ነኝ በል ብሎ አስብሏል። እሱማ ያው የጊዜ ጉዳይ ነው እንጂ እኮ አይቀርም።
ለምን ታዲያ በቃ እንደዛ ብለህ ይኸውልህ፣ በመጀመሪያ ደረጃ እኔ ይኸውልህ አሁን አንተ ሀብታም ሴት ነው የምትፈልገው አይደለ? ሀብታም ሴት ስትፈልግ ይኸውልህ፣ እኔ እኔ ደሃ ነኝ፣ እኔ ደሃ ነኝ ሀብታም ግን እፈልጋለሁ አትበል እያልኩ እኔ ሀብታም ነኝ ብለህ ሀብታም አግባ።
በቃ እግዚአብሔር ስለነገረን እኮ ነው ያለችውን ነው የምታገባው ስላለኝ ነው። እኔ ሀሳብ አልቀይርም። እኔ ደሃ ነኝ ሳይሆን ለጊዜው ገንዘብ እኔ ደሃ ነኝ ብዬ አላውቅም። እኔ ገንዘብ የለኝ ነው ያልኩት እንጂ ደሃ ነኝ አላልኩም። ደሃ ማለት ኢየሱስ ክርስቶስ የሌለ ሰው ነው ደሃ። እኔ የማውቀው ገንዘብ እኮ ይመጣል።
Okay
ገንዘብ ሰርተን ታገኛለህ።
አዎ ሀብታም አግብተን ሀብታም አግብተን ብለሃል እንግዲህ ገንዘቡን እናገኝ።
ሀብታም ለመሆን ከፈለክ ማለት ነው። አዎ፣ ስለዚህ ምንድን ነው በመጽሐፍ ቅዱስም ይሁን በምንም ይሁን አሁን እኔ ደሃ ነው ብዬ ማስበው ኢየሱስ ክርስቶስ የሌለ ሰው ነው ደሃ።
እሺ።
አሁን አንተ ብዙ ሀብት እዚህ ፎቅ ኖረ ኢየሱስ ከሌለ ደሃ ነኝ። ገባ?
አዎ።
ኢየሱስ አሁን ስለ እኛ ደሃ ሆኗል ይላል። ኢየሱስ ራሱ ዓለም ሰማይ ምድር ሁሉ የሱ ነው።
አስጠጊው።
ሰማይ ምድር የሱ ነው። ግን ምን ሆነ? ኢየሱስ ስለ እኛ ደሃ ሆኗል።
አዎ።
አስብ። ስለዚህ ምንድነው ኢየሱስ የሌለ ሰው ነው ደሃ እንጂ ብር የሌለ ሰው ደሃ አይባልም።
አይ እውነትህን ነው። በዛ እውነትህን ነው።
አዎ።
እውነትህን ነው። አይ የገንዘብ ድሃና የእንትን ድሃ ነው።
አዎ እሱ እንትን ሲያደርግ ይመጣል እና ነው። ስለዚህ እግዚአብሔር ሁሉም ነገር መልካም ያደርጋል።
አንዴ ኧረ ቆይ እቺ ያማታል እንዴ? በእናትህ አታስጠጋውም እንዴ? እንዲገጫት ነው እንዴ?
ቀስ ብለን አይዞህ። ሾልኮ ገባ ሰይጣን።
ሆን ብላ አውቃ እንትን ትላለች። አይታታል የምታደርገው ነገር።
ችግር የለም እንግዲህ እግዚአብሔር
ለእንደዚህ አይነቱ ነው መጸለይ ያለብህ መንገድ ላይ። እሺ ነቢ መለሰ፣ እንግዲህ የ surprise ያልኩሽ ቦታ እየደረስን ነው። ምን የሚሆን ይመስላል? እስኪ ገምት።
ጥሩ በመንፈስ ገብቼ ነው ወይስ በስጋ?
አይ አንተ ስታስበው።
ያው ቅድም ምሳ ጋብዛለሁ ስላልክ ቁርጥ የምትጋብዝ ይመስለኛል።
ጋብዝሻለሁ፣ ምን ችግር አለ?
እ? ፍየል ቤት አምጥተህ ፍየል ቤት ነው የት ነው የሚባለው?
ሳር በልተህ ባዝሊን በልተህ ስጋ ካልበላህበት ከባድ ነው። ትቀልዳለህ።
እና እዚህ ሰፈር እንግዲህ እሱ ያለ ይመስላል ወይ ሌላ ቤተክርስቲያን እንዳልል ቤተክርስቲያን የለም እ?
እዚህ ሰፈር
ወይ ወይ ሙሉ ሻወር ልታስገባ።
ሰፈር ውስጥ ይዤ ገባ አይደል? ቄራ ሞዝም እየመሰለ ነው። ሳር ስበላ እንስሳ ነው ብዬ።
አይ ተወሶ።
ያው መንደር ውስጥ ነው ያለ ነው ያቸው ሰፈር ነው።
የሰፈር እናንተ ቤት ነው እንዴ? ወደ ቤት የት ነው?
የኛ አይ የኛ ቤት እዚህ አይደለም።
እኔ የምኖረው እባክህ እንደ ወፍ መንገድ ለመንገድ ነው።
Okay። ቤተሰቦች እዚህ ናቸው?
አይ፣ ቤተሰቦች የት ይመስሏል? እስኪ ገምት።
አንተ አሜሪካ ምናምን ስለኖርክ እንግዲህ ያው የአዲስ አበባ ልጅ ያው ትመስላለህ።
ያ
ቦሌ ምናምን ያለ ይመስለኛል።
ቦሌ ቦሌ።
ያው አራዳ ስለሆንክ የቦሌ ልጅ ነው የምትመስለኝ።
የቦሌ ልጅ አራዳ ነው ያለ ባል።
እ? የት ነው የምትወስደው? እንደ እዚህም ቤተክርስቲያን አለ እንዴ?
አዎ ቤተክርስቲያን አለ። አታውቀውም?
የማርያም ቤተ
ማርያም ቤተክርስቲያን እውነትህን ነው።
እ?
እውነትህን ነው። አሁን ይኸውልህ እውነቱን ልንገርህ የት እንዳመጣሁህ ማለት ነው። አሁን ያመጣሁህ በዚህ በጠዋት ለአንተ ከማሰብ እኔ አንተን ታውቃለህ፣ ታሳዝነኛለህም፣ እንደ ወንድም ደግሞ እወድሃለሁ። ስለዚህ ወላሳይ አሁን እዚህ የት መሰለክ ያለ ነው እ? አንተ ትንሽ ባለፈው ከሌምቦ ላይ ምን ተባብለናል መሰለክ? እኔ አንተ እና ሌምቦ ጸበል እንሄዳለን በርሜል ጊዮርጊስ ምናምን ተባብለናል አይደለ? እሱ ደግሞ ሌምቦ ወቅቱ አይደለም አለ አይደለ?
Okay።
እስከዛው ድረስ ግን ትንሽዬ እንኳን እንዲሻልክ እዚህ የማርያም ጸበል ነው ይዤ የመጣሁት። ላሳያችሁ፣ ማሳየት ትችላለሁ። ያው እንግዲህ ጸበል ቦታው ይሄ ነው እንደምታዩት፣ ነቢይ መለሰን ለማስጠመቅ ነው እንደ አንድ ኢትዮጵያዊ። ያው ጸበሉ ይሄ ነው። ምን ታስባለህ? እና ምን ታስባለህ? ብትጠመቅ እኔ ደስ ይለኛል። የምሬን ነው። አንደኛ
እሱማ እኛ ተስማሙ ነው የማርያም ጸበል አይደለም።
አይደለም፣ እሱ የተስማማ ነው።
እና ያልሆነ ነገር ለምን ነው?
በእርግጠኝነት እውነትን ነው የተስማማ ነው የጊዮርጊስ ነው አይደለ?
አዎ። ስለዚህ
ግን ዛሬ እስከዛው ድረስ እየባሰብህ ነው። አሁን ሳር መብላት ጀመርክ በፊት ለፊቴ። ባለፈው በጭንቅላት ተዘግዝቀ ስትጸልይ የልጅ መጠመቅ አለበት የሚለው አይምሮዬ ላይ መጣ። አሁን ደግሞ ሳር ስበላ ሳይማ ከዚህ በላይማ መቆየት የለብህም። በቃ መጠመቅ አለብህ።
አይ አይ እኔ የተስማማ ነው የጎርግስ ነው የተባለው። ስለዚህ ወደ ጎርግስ ትወስዳለህ እንጂ ወደ ማርያም አይደለም።
ጊዮርጊስም ማርያም እኮ ዋናው እኮ ፈጣሪ የሚያድነው።
ፈጣሪ ማንም ይሁን እኛ የተስማማ ነው ጎርግስ ስለሆነ ወደ ጎርግስ ነው እንጂ ወደ ማርያም ለምንድን ነው የሚጠመቀው?
ለምን አትጠመቅም? እዚህ
ለምንድን ነው የሚጠመቀው?
እየባሰብህ ነው።
ይብሳ በቃ እኔ ተስማማ ነው ጎርግስ ነው። ስለዚህ ጎርግስ
እሱ ገና ነው። እሱ ገና ነው።
በቃ ገና ከሆነ ሲደርስ ታሳውቃለህ።
ምን አለ መሰለህ፣ ቆይ ልንገርህ። ሌምቦ ምን አለ መሰለህ፣ ሌምቦ ምን አለ፣ እሱ ጸበል የሚከፈተው ወቅት አለው አለ። አሁን ወቅቱ አይደለም አለ በርሜል ጊዮርጊስ። ስለዚህ አሁን እኛ ያለነው ያ ጊዜ እስከሚመጣ ሳር መብላት ጀመርክ፣ ባዝሊን መብላት ጀመርክ፣ በፊት ለፊቴ ማለት ነው። ስለዚህ ከዚህ በላይ ብሶብህ ግንዱንም ኮብልስቶንም በልተህ ደግሞ የመንግስት ንብረት ነካ ተብላ እስር ቤትም ልገባ ትችላለህ።
እኔ ለምንድን ነው ለምን መርዝ አልበላም? ለምን መርዝ አልበላም?
እሱማ መብትህ ነው።
እኔ ያለ ጨጓራ
አንተ ልትታሰርም ትችላለህ።
ማን ነው የሚያስረው?
አንተ ኮብልስቶን ትበላለህ በአጭር ጊዜ ኮብልስቶን
በላለሁ። ምን ችግር አለው? ብሉ ይላል መጽሐፍ ቅዱስም አለ ብሉ የሚል። ስለዚህ እኔ በበላው በእኔ ጨጓራ እኔ በበላው አንተ ትጎዳለህ። እኔ ብሉ አላልኩም።
በአንተ አልጎዳም። ግን እሺ ትንሽ ለምን ግባና ሞክር።
ለምንድን ነው አልገባም? እኔ አማ እንደ እኔ ማርያም ጋር አይደለም የተቀጣጠረ ነው ጎርግስ ነው። ስለዚህ መጀመሪያ ጎርግስ እንሄዳለን።
ማርያም እኮ የክርስቶስ እናት ነች።
ምንም ችሁን በቃ እኔ በሱ አልተስማማውም። እኔ ተስማማው በጎርግስ ነው። ስለዚህ ወደ ጎርግስ ትወስዳለህ። እኔ ዝም ብዬ በየቦታው ዝም ብዬ ለአንተ መቀባ ሰው አይደለሁም። እኔ ነቢይ ነኝ። ስለዚህ ምን
ነብይ ስለሆንክ እኮ ነብይ ባዝሊን ከበላክ ጸበሉን ሄደህ ብትጠመቀው ምን ችግር አለ?
ጸበል እኛ የተስማማ ነው። እዛን ተመልካቾቻችን እንዳየ ነው ጎርግስ ነው እንጂ ማርያም አልተባለም። ስለዚህ እኔ ማርያም ጋር አልገባም። በቃ ስለዚህ ወደ አልጠመቅም።
ልፋቴ ከንቱ ሆነ ማለት ነው። ሌሊት መስዋዕትነት ልነግርህ ነው። ሌሊት ነው የተነሳሁት። አንተን ጸበል አስጠምቄያለሁ። ለምን መሰለህ? ከመሬት ተነስቼ አይደለም። አንተ ራስህ ምን አልከኝ? ጸበል ትሄዳለህ።
እሄዳለሁ ብያለሁ። አዎ እሄዳለሁ ብያለሁ።
እጠመቃለሁ ካልክ የጊዮርጊስ ሆነ የማርያም ሆነ ምን አገባ? ለምን ከዚህ ጀምሮና ጊዮርጊስ
ለምን አገባም? ስለዚህ የተባለውን ጎርግሱ ነው። ስለዚህ ማርያም በዛነ አዲስ አበባ ውስጥ ነው ስል አይደለም አልክ። በቃ ስለዚህ ምንድነው ያቀኑን አሳውቅ ነው ያልኩት። ስለዚህ ማርያም ጋር ወስዳለሁ ብትል በዛነ እሺ ለም ነበር። ስለዚህ የተስማማ ነው በማርያም ጋር ስላይደለ እኔ መጀመሪያ መግባት ያለብኝ ምንድነው ጎርግስ ነው። በቃ ስለዚህ ከጎርግስ ውጭ የትም አልሄድም። ስለዚህ መልሰኝ
እመልሳለሁ። እሱማ ምን አደርጋለሁ እንግዲህ እምቢ ካልክ
መጀመሪያ እዛ አትነግርም እንዴ?
አይ እኔ surprise ነው እንደዛ ብለህማ አትወጣም። Already ይኸውልህ አንተ እኔ ጸበል እጠመቃለሁ ስላልክ የትም ይሁን ትጠመቃለህ።
ያው ብያለሁ። በቃ ስለዚህ
ከዚህ በላይ ሳይብስብህ አማኑኤል ሆስፒታል ከምትሄድ ጸበል ሞክር ብዬ ነው ቅድሚያ።
እኔ ጸበል እኔ የተባለ ነው እዛ ጊዮርጊስ ነው እንጂ ማርያም አይደለም። ስለዚህ ምንድነው ጊዮርጊስ ከፈለክ ውሰደኝ። እኔ ቃል ያልገባሁበት ቦታ ለምንድን ነው ዝም ብዬ የምገባው?
በርሜል ጊዮርጊስ ገና ነው ተባለ።
በቃ ስለዚህ ያ ቀን እስከ ሲደርስ ታስታውቃለህ።
እሺ በቃ አብሽር፣ ይመችሽ፣ ይመችሽ።
ከዛ በዛነት ለመሄድ ዝግጁ ነኝ።
ይመችሽ።
ስለዚህ እኔ ማርያም ወደ ማርያም ሄዳለሁ ብዬ ከአንተ ጋር አላልኩም።
በቃ
ስለዚህ ምንድነው አዞረህ
አይ አዞሬ ቆይ ልሳለም፣ አንድ ጊዜ እንሳለም። ገባ ገባ ብለን እሺ፣ በሩን እንሳለም።
እኔ አልገባም። እኔ ለምንድን ነው የሚገባው? አሁን በዱላ
ሰይጣን ይኸውልህ ፊትህ ቀላ ተነሳ ያገር
እስኪ ካሜራውን ወደዛ መልስና አሳያቸው።
ይኸው ሳሊተ ምሕረት ነች፣ ማርያም ትባላለች። ወደ ጉርድ ሾላ አካባቢ ና እንሳለም፣ የምር ነው።
እዛኔ እኮ እዚህ ብትል ኖሮ
በሩን ተሳለም፣ ችግር የለውም።
እዛኔ እዚህ ብትል ኖሮ
ና እሺ፣ አትሳለምም? እዚህ ትጠብቀኛለህ?
እኔ ወርዳለሁ፣ ወርጄ
ና በሩ ሾፍ አድርገሽ
ብቻ እቀመጣለሁ እንጂ አንተ ገብተህ ና። እኔ በቃ ደርሰናል።
ነው ከዚህ ከበር ነው የምመለሰው።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች መናብርትና ስልጣናት አጋዕዝትና ኃይላት ፀሐይና ጨረቃ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን ራሱን ከሁሉ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። የሚስቡትን ሰዎች በቀንዱ የማይበረታታ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ! በሚሸልተው ፊት የማይናገር በግ እንደምን ያለ ነው! በመከራው ጊዜ በሚወጉት ፊት አፉን ያልገለጸ ምን ትዕግስት ነው!
አይ ችግር የለውም።
ዮሴፍ ከተወዳጃት ክቡር ዕንቁንም ከውስጧ ካገኘባት ሳጥን የተገኘ ህብስት እንደምን ያለ ነው!
እኛ
በውስጧ ሰው ካልገባባት አዳራሽ የተገኘ ጽዋ እንደምን
ጊዮርጊስ
አይ እንዳላቆመ ገብቼ ብንሳለም አሪፍ ነበር፣ ግን እንዳላቆመ አንተ ምናምን ብዬ ነው።
ያለ ነው! ፈጽሞ የተለየ ሳይሆን የተለየ የትምህርተ መስቀል ምን
የተጣለ ሰው ወጥቶ የተሰደደ፣ ወጥቶ የተሰደደ ምን ተስፋ አለው ባንተ ካልተወደደ?
እንግዲህ እኔ ሞክሬያለሁ። እንዴት ነው ግን አሁን church ስመጣ ማለት ነው መንፈስ አሪፍ ሆኗል።
መንፈስ ድሮ ምን አሪፍ ነው። ምንድን ነው?
አይ የተሻለ እሺ፣ ችግር የለውም እሱ።
የታየ ነገር አለ። አይ ደስ ይላል። ያው እኔ ቤተክርስቲያን ደስ ይለኛል።
ቤተክርስቲያን ጥሩ ነገር። እኔ ግን ማለት ነው እንደዚህ መስዋዕትነት ከፍዬ በጠዋቱ ተነስቼ አብረን ጸበል ሄደን አብረን እንድንጠመቅ ነበረ እና ያው
ስለዚህ ከኔ ጋር የተስማማነው እዚህ አይደለም አንተ።
ምን ማድረግ ይቻላል?
ስለዚህ አየህ እኔን ሳታማክር እኔ ሌላ ቁርጥ የምትጋብዝ
አንተ ሳታማክረኝ church እንሂድ እያልከኝ አልነበረ እንዴ?
ቁርጥ የምትጋብዝ መሰለኝ እ?
ቁርጥማ ጋብዝሃለሁ ግን
እኛ የተስማማነው እኮ ጊዮርጊስ ነው። ስለዚህ እኔ መጀመሪያ ጊዮርጊስ ነው መሄድ ያለብኝ። ስለዚህ ሌላው ጋር ከሆነ እዛነት ታዲያ ለምን ማርያም አላልክም?
እኔ ያልኩ ያለሁት ይሄን ሀሳብ ያመጣው ሌምቦ ነው አይደለ እንዴ? እንግዲህ ሌምቦ ነው ያመጣው።
አንተ ሁለታችሁ ናችሁ ያመጣችሁት።
አዎ ነበር ያመጣ ነው።
ስለዚህ
ግን እስከዛው ድረስ እንዳይብስብ ብዬ ነው። እኔ ምን አገባኝ እሱ
ችግር የለም። እኔ ምንድን ነው ሰው ምን ያደርጋል ብለህ ነው? እኔ ምንም አልሆነም።
ግን እሺ በቃ በስተመጨረሻ እሺ እኔ ልፋቴ አልተሳካም። ስለዚህ ከዚህ በኋላ ቪዲዮ መቀጠሉም ትርጉም ያለው አይመስለኝም።
በቃ አልኩህ እኮ። ስለዚህ ህዝቡ አንተ ቃል የገባው መሰረት ጊዮርጊስ ውሰድ። ስለዚህ
እኮ እሱ ገና ነው ወቅቱ ገና ነው ተባለ።
በቃ ሲደርስ አሳውቀኝ፣ እሱም ሄዳለሁ። ስለዚህ አንተ አሁን በድንገት መጥተህ ግባ ስላልክ እኔ አልገባም።
በቃ
ስለዚህ እሱ ያንተ ጥፋት ነው እንጂ የኔ ጥፋት አይደለም። ስለዚህ ጊዮርጊስ ነው የተባለ ነው። ስለዚህ ጊዮርጊስ እኔን ውሰድ። ከዛ ውጭ ሌላ ጋር ወስዳለሁ ካልክ አልስማማም።
በቃ እሺ፣ በስተመጨረሻ ማለት የምትፈልገው ነገር አለ? ያው ጊዮርጊስ ብሏል። ወቅቱ ሲመጣ መስከረም ላይ ነው። እሱ ደግሞ
በቃ ሲደርስ ችግር የለውም፣ አሳውቀው።
ችግር የለም። በቃ ምንም ችግር የለውም። በስተመጨረሻ ማለት የምትፈልገው ነገር አለ? እኔ ቆይ እኔ ማለት የምፈልገው መጀመሪያ ልበል ቢጠመቅ ደስ ይለኝ ነበረ፣ አልሆነም።
በለው።
እንግዲህ ይሄ ወንድማችን ነቢይ፣ ሌሎቻችሁ እሺ፣ ነቢይ ደምሳሽ፣ ሌሎቻችሁም ነቢዮችና እንትኖች መታችሁ ትጠመቁ አሪፍ ነው እላለሁ። አንተ ግን
ሳይጸልይ ስለወጣ ነው። ጸልይ ብትወጣ ይሳካ ነበረ።
አይ አልጸለይኩም፣ ግን አንቺ አልጸለይኩም። እውነት ነው ተሳልሜያለሁ።
ጸልይ
በኋላ በዚህ ፊት አልጸልይም፣ ብቻዬን ነው የምጸልየው።
ጸልይ ብትወጣ ይሳካ ነበረ።
ቆይ ቆይ፣ አንተ ባለፈው ለእኔ ልጸልይልህ ብለኝ ነበር አይደል?
እ?
ልጸልይልህ ብለኝ ነበር አይደል? አንተ ለእኔ ለምን እኔ ውስጥ አስገብቼ በቄስ አላጸልይልህም?
በቄስ ራስህ ጸልያለሁ ካልክ ጸልይ።
ብዙ church ነው ያለ ነው።
እኔ በቄስ አላስጸልይም።
እኔማ እንትኑ የለኝማ።
አንተ ጸልያለሁ ካልክ ችግር የለም። እዚህም ይሁን አንተ ጸልያለሁ ካልክ እገባለሁ።
እሺ በቃ ይመችሽ። ለማንኛውም እሺ ማለት የምትፈልገው ነገር አለ?
ማለት የምፈልገው ያው ላንተም ጭምር ነው። መዳን በኢየሱስ ክርስቶስ ነው።
በቃ በኢየሱስ አውቃለሁ አይደለም?
አውቃለሁ፣ በክርስቶስ ነው። ክርስቶስ ያድናል።
እመን። አዎ አምነህ በኢየሱስ አምነህ የዘላለም ሕይወት አገኝ አላገኘህም።
አግኝቻለሁ። አግኝቻለሁ።
ስለዚህ አግኝተህ ወደ
እኔ እኮ በክርስቶስ አምናለሁ brother፣ ምን ሆነህ ነው?
ማረጋገጫ አለ?
በክርስቶስ አምናለሁ።
አምናለሁ አይደለም? ሁሉም እኮ ሰይጣንን አምናለሁ አይልም።
እኔ ክርስቶስን አምናለሁ። አንተ እኮ አምናለሁ ነው ያልከው እንጂ እኮ ሌላ ማረጋገጫ የለም። እንደዛ አሁን እኮ አንተ ይኸውልህ አንድ ነገር ልንገርህ።
ጠንቋዩን እኮ ብታመጣ ክርስቶስን አምናለሁ ነው።
ይኸውልህ አሁን አንተ ችግር እናንተ አንተ ብቻ ሳይሆን የብዙዎቻችሁ በአንተ ሃይማኖት ስር ያሉ ሰዎች ችግራቸው የማርያም ስም ሲነሳ ፊታችሁ ደም ይቀላል። ግን ማሰብ ያለብህ አንተ የክርስቶስ ልጅ ነኝ እያልክ ከአንተ በላይ እኮ ክርስቶስ ማርያምን ይቀርባታል። ይሄን ነገር እሱ እናቱ ነች፣ እናቱ ነች።
የማርያም ስዕል እንደሆነ በምን በምን አወቅ? ማርያምን አይተሃል?
ቆይ አንተ እኮ ስሟ ሲጠራ ሁሉ ይደብራል። አይቻለሁ ቅድም ፊት ቀላ። እኔ ማርያም አላልኩም፣ እኔ አላልኩም ምናምን ምናምን ነገር አለ።
እናንተ
ስማ ከአንተ በላይ እኮ ድንግል ማርያም ለእሱ እኮ እናቱ ነች። ምንድን ነው የምታወራው?
የኢየሱስ እናት።
አዎ።
እኔ እሷን አልጠላም።
ምን ሆነህ ነው?
እኔ ባይዘ እሷን አልጠላም። እኔ ማንንም ሰው መጥላት አልችልም።
አይ ሁላችሁም ይሄን ነገር አስተካክል። አይ በክርስቶስ መዳን በክርስቶስ ነው፣ እውነት ነው።
አይ እኔ አሁን አንተ አይ የእሷ ፎቶ የእሷ ፎቶ ስትል ከሆነ አሁን የእሷ ፎቶ የት አግኝተህ ነው የሳልከው?
እናመሰግናለን ማለት የምትፈልገው ነገር አለ በሌላ የድንግል ማርያም ይኸውልህ አንዳንድ ጊዜ ስዕሎች ስለ ስዕል ከሆነ የምትጠይቀኝ ማለት ነው፣ ስዕሉን ማንም ምንም አድርጎ ይሳል፣ ስዕሉን አይደለም እኛ የምናልከው፣ ያ ምሳሌ ነው።
የቀረጽከው?
ገብቶሃል? በዛ ስዕል ውስጥ ስዕሉን ሳይሆን እኛ የምናመልከው ክርስቶስን ነው። ያ እንደ ምሳሌ የተሳለ ነው።
አሁን እኮ ዘዳግም ላይ ከሰማይ በታች የተቀረጸ የትኛው ምሳሌ ለአንተ የተቀረጸው አትስገድ ይላል። አንተ ግን ትሰግዳለህ። እሱ መብትህ ነው። ግን ምንድነው ክርስቶስ
እኔ ለምስል አይደለም የምሰግደው፣ ለክርስቶስ ነው የምሰግደው። ለክርስቶስ ነው እንጂ ለስዕሉ ስዕሉን አስቤ አይደለም። ስዕል ላይ ስሰግድ ስዕሉን አስቤ አይደለም።
አሁን እዚህ ጋር ፎቶ አንድ ሰው ተሸክሞ ባመጣ አትሰግድም?
ይኸውልህ አንድ ነገር ልንገርህ፣ የምሰግደው ለስዕሉ አይደለም፣ እሱ ምሳሌው ነው።
እሱን እዛ ስትሄድ ትነግረዋለህ። ለእሱ እሱ እዛ ስትሄድ ትነግረዋለህ።
እ? ምን አለ? ስለሱም ጠይቀህ እኮ አንተ።
Record እየተደረገ ነው።
የት?
እያንዳንዱ የምትንቀሳቀሰው ይኸው የሰማይ አሁን አንተ እዚህ ካሜራ እንደደቀንክ የሰማይ የምታመልከውን ማንን እንደምትሰግድ እያንዳንዱ እዛ ስትሄድ ሙሉ profile ን ታያለህ። ስለዚህ አሁን ይሄን ልትሸው ትችላለህ። እሱን እዛ ስትሄድ
እናንተ የምታሰግዱትስ?
እኛ ማንን አሰግድ? እኛ ለሰው አናሰግድም።
እሺ ቆይ አሁን አንቺ ዳንስ አሁን ባለፈው እንዲያውም ውስጥ እያዝበት meme ተሰርቶበት ምናምን ቲክቶክ ላይ እንደዛ አይነት ዳንስ ውስጥ
ዳንስ አለ፣ መጽሐፍ ቅዱስ ላይ አለ። ዳዊት ይላል። አሁን ዳዊት በሙሉ ኃይል በእግዚአብሔር ፊት እንደው ይዘፍን ነበረ ይላል፣ ይጨፍር ነበረ ይላል። ስለዚህ ዳዊት መዘመረኛ ዳዊት ነው። እሱ በእግዚአብሔር ፊት ከጨፈረ እኛ ለእግዚአብሔር ለምን አንጨፍርም? ለሰይጣን አይደለም የጨፈረ ነው።
በቃ ክለብ ውስጥ እንደሚጨፈረው church ውስጥ
አይደለም። ከቻልክ በራቆት እዚህ ተገልብጠህ እንደ እኔ መሄድም ትችላለህ። በቃ አንተ ለእግዚአብሔር ይገባል ካልክ ማለት እግዚአብሔር
አሁን እኔ ይኸውልህ ቤተክርስቲያን የሚሄደው እኔ ብቻ ሳይሆን አብዛኛው ሰው ቤተክርስቲያን የሚሄደው መንፈሱ እንዲረጋጋ ነው፣ ከጭንቀት ለመውጣት ነው፣ ሊጸልይ ነው ረጋ ብሎ እንጂ ሄዶ ሊዘልቅ ለምን ክለብ አልሄድም?
ክለብ ለሰይጣን ነው አይደል? ለእግዚአብሔር አይደል? ለሰይጣን ይጨፈራል።
ለእግዚአብሔር አይጨፈርም ወንድሜ፣
ዳዊት ታዲያ እንዴት ጨፈረ?
እኔ እንግዲህ አላውቅም። እሱን ግን ዳዊትም እናንተ
ዳዊት ጨፈረ። ሜልኮል ፊት ለእግዚአብሔር ከሆንኩት በላይ ሆናለሁ ብሎ በራቆት ነው እንደው እሱ። አሁን አንተ አሁን እዚህ እኛ በልብስ እንደ ዳዊት በራቆት ብንጨፍር በቃ አብደሃል እኮ ነው የምትለው። ዳዊት በእግዚአብሔር ፊት በራቆት ነው የጨፈረው።
ይኸውልህ ለዓለምና ለመንፈሳዊ ነገር መለየት አለበት። At least ወላይትኛ
በቃ አልኩህ እኮ እኛ ለእግዚአብሔር በምንም ይሁን ግን ለእግዚአብሔር ነው የሚጨፍረው።
እኔ አላምንበትም።
እሱ መብቱ ነው ማመን አለማመን። እሱ
እኔ ወላይትኛ እንደዛ በጭንቅላት እንዳርገው በዳሶ ተተክለ ክርስቶስ ነው ትለኛለህ እንዴ?
እና መላእክቶች በሰማይ እንደነካው ነው ተዘቅዝቀው ነው መላእክቶች በሰማይ የሚሰግዱት።
በምን አወቅ?
ለእግዚአብሔር።
ለቃ ሄደሻል። አንቺ ቤተኛ ነሽ ለካ።
እጀም አይቻለሁ። መጽሐፍ ቅዱስ ላይም አለ፣ የራእይ መጽሐፍ ላይ 7:11፣ ራእይ 4:10 ገብተህ ማንበብ ትችላለህ። ይኸው ግንባራቸውን መሬት ላይ እንደዚህ ተዘቅዝቆ ነው። ስለዚህ አንተ አይደለም በእናትህ ስለ አንተ ስላልገባ ነው። አንተ አንድ ሄደህ ሰማይ አይተህ ብትመጣ ኖሮ በቃ አንተን ትጀምሮ ነበረ። አሁን ግን ስላላየህ እኔ አልፈርድብህም። አዎ እዚህ በራቆት ልትሮጥ ትችላለህ። የምር ነው የምልህ የሰማይ ክብር ስታይ።
Okay፣ ለማንኛውም አንተ ሳርህን በልተሃል፣ ባዚሊንን በልተሃል። እኔ ያልበላሁት ደግሞ ቁርሴን ልብላ እንቀሳ። አንተ ጠግበሃል።
በቃ እኔ ችግር የለም። ብዙ ብዙ እንትን አላልኩም።
በቃ በስተመጨረሻ ማለት ፈልስ አንተ ማሳር ትበላለህ ከፈለግህ አይረብህ እንዴ ሰማውንም ትበላለህ፣ ግራቧ ትበላለህ።
ትንሽ ነው የምበላው። በቃ
ምን ችግር አለብህ አንተ?
እስከዚህ ስላመጣ
እሺ በስተመጨረሻ ማለት የምትፈልገው ነገር ካለ አናርዝመው።
በቃ ችግር የለም። መጨረሻ በቃ
አንተ በልተህ ነው፣ እኔ ባልበላ እንጀቴ አታስለፍልፈኝ። እሺ ተጨርስ።
እንብላ ስል እምቢ ብለህ አልኩህ። እና መጨረሻ ማለት የምፈልገው ኢየሱስ ክርስቶስ ያድናል። በኢየሱስ አምናችሁ ከዘላለም ሞት አምልጡ። መዳን በኢየሱስ ብቻ ነው።
መዳን
ሌላ አዳኝ የለም።
ይሄን ነው የምለው። ኢየሱስ በቅርቡ ይመጣል። ማራናታ። እኔ በራሴ በኩል ጨርሻለሁ።
ስማ፣ እኔ የመጨረሻ በክርስቶስ አምናለሁ።
በኢየሱስ አምኔ
ኢየሱስ አምናለሁ።
እስኪ በኢየሱስ ታምናለህ? ኢየሱስ፣ እስኪ ኢየሱስ ጌታ ነው በል።
ኢየሱስ የአምላኮች አምላክ የጌቶች
እኔ በል አልኩት። እሺ ኢየሱስ ጌታ ነው በል። እስኪ ኢየሱስ ጌታ ነው።
ኢየሱስ
እኔ በል ያልኩት ለምን አትልም?
ኢየሱስ ኢየሱስ ጌታ ነው፣ እኔ አምናለሁ።
አንተ አሁን አንተ አሁን ስለ ማርያም ላወራ ቅድም ነው።
ግን እኔ ደግሞ
ለምን አየህ ችግራችሁ ምንድነው? ኢየሱስ ጌታ ነው በል እኔ ሌባ ነኝ ብያለሁ።
እኮ ልክ እኔ እንደዛ አላልኩም።
ብያለሁ ነው ብዙዎች።
እኔ ደግሞ ኢየሱስን ልክ እንደ ተራ ነገር ኢየሱስ ጌታ ነው ከምትለው ኢየሱስ
መልአኩ መጥቶ እኮ እንደዚህ ነው ለማርያም እኮ ያለው እንዴት ነው? ድንግል ትጸንሳለች ወንድ ልጅም ስሙ ኢየሱስ ብለሽ ትጠራለሽ አለ።
የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ ማለት ለምን አስፈራ? አንተስ?
አንተ ኢየሱስ ለምንድን ነው?
ኢየሱስማ አምላኬ ነው። ለኔ ብሎ የተሰቀለ እኮ ነው።
ታምናለህ እርግጠኛ ነህ?
እኮ ነው በደንብ። እንደ ክርስቲያን እኮ ነኝ።
እስኪ ኢየሱስ ያድናል በል።
ኢየሱስ ያድናል። እንደ of course ያድናል።
ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
ከሱ ሌላ መዳን በኩል የለም በል።
ማለት አዎ ነው እኮ በክርስቶስ ነው የሚዳነው።
በላ በቃ በኢየሱስ አምናለሁ።
እንደ አምናለሁ።
በል ኢየሱስ ጌታ እንደሆነ በል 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 ኢየሱስ ጌታ እንደሆነ አሁን እኔ ያልኩት በል ኢየሱስ ኢየሱስ ጌታ እንደሆንክ
የአምላኮች አምላክ የጌቶች ጌታ ነገርኩህ። ኢየሱስ ጌታ ነው ብሎ በጮህ አይደለም እየነገርኩህ ነው እኮ።
ቃሉ እንደዛ ይላል። ኢየሱስ ጌታ እንደሆነ በልብ አምነህ በአፍህ መስክረህ ትድናለህ ይላል። ለመዳን እስኪ መስክር ኢየሱስ ጌታ እንደሆነ በል።
ያው መሰከርኩ እኮ። ነገርኩህ እኮ።
በል እሺ በል።
ኢየሱስ ክርስቶስ ለእኛ ብሎ የተሰቀለ የአምላኮች አምላክ የጌቶች ጌታ የንጉሶች
እኔ በል የምለው በል ኢየሱስ ጌታ እንደሆነ።
በእናትህ እኔ አንተ ሳር በበላ ጭንቅላት አታደናባኝ። ኢየሱስ
ለምን አትልም? ለምን አትልም? ኢየሱስ ጌታ እንደሆነ በል እስኪ።
ቆይ ልነግርህ ነው።
ኢየሱስ ጌታ እንደሆነ
ቆይ ልንገርህ፣ እኔ በገባኝ መጽሐፍ ቅዱስ ያንተን
መጽሐፍ ምለው ነው። መጽሐፍ ምለው ነው።
ልንገርህ፣ ያንተን ያህል ባላቅም ክርስቶስ ቃል በገባው መሰረት ለእኛ ብሎ ከሰማይ ወርዶ ተሰቅሎልን አድኖናል፣ ያድነናልም። አምላካችን ነው፣ እናምነዋለን፣ በሱ እንድናለን እስከ መጨረሻው። ገባሻ?
አሁን
በቃ ነገርኩህ እኮ ከዚህ በላይ መመስከር የለም። እንግዲህ አንተ ያልከውን
ቃሉ እንደዛ ይላል። ኢየሱስ ጌታ እንደሆነ በአፌ በልቤ አምነህ በአፌ መስክረህ ትድናለህ ይላል።
ኢየሱስ ጌታ ነው።
በል እሺ።
ኮርስ ነው። ግን እንዳንተ እንደ ቁራ ኢየሱስ ይኸውልህ አንድ ነገር ልንገርህ፣ ሰው በረበሻ አይደለም ነገርኩህ።
ታዲያ በል የምለውን ለምን አትልም? እዚች ጋር እኮ ነው በቃ ይህ ተይዘሻል። እዚች ጋር በቃ ይሄ ዋና አንተ ምንድነው ደካማ ጎን ደካማ ጎን
አንተ እኔ ጸበል ድረስ አመጣው ጸበል ድረስ አመጣው ብድም ብዬ።
ጸበል ድረስ የተስማማ ነው ጊዮርጊስ ነው።
ተወው በቃ ችግር የለውም። በሚቀጥለው ደግሞ በቃ ያንተ አልተሳካም፣ ደምሳሽን አመጣዋለሁ።
በቃ ሞክሮ እኔ የገባው መሰረት ያ የገባበት ይወስዳለሁ። እኔ በራሴ በኩል ጨርሻለሁ።
ይመችሽ። አሁን ቁርሴን ልብላ።
ኢየሱስ ይወዳል። እሺ እንሂድና እንበላለን ወይ አባላችኋለሁ። እና እንግዲህ እንደምታዩት ያው እንደዛ ነው። እኔ ጊዮርጊስ ነው እሱ ጊዮርጊስ ብዬ ወደ ማርያም
በቃ እንሄዳለን። ምንም ችግር የለውም። ማርያም ስትባልማ ደበረ፣ ግን ችግር የለውም።
አይ ደበረ ሳይሆን እኔ ማንም አይደብርም። ግን ምንድነው እኔ እዛ ነው የተባለ ነው እዛ ስለሆነ እዛ መጀመሪያ ልሂድ ብዬ
እሺ በቃ በሚቀጥለው እንሄዳለን። እንግዲህ ሌምቦ አሁን መሄድ ትችላላችሁ ሲለን እንሄድ እንችላለን ሲለን እንሄዳለን።
ወይ ሌላ chance ልስጥሽ፣ ሌላ ቀን በፈለገበት አዲስ አበባ ላይ ያለበት ቦታ እወስዳለሁ ካልክ አስተካክለህ አስተካክለ
አዎ፣ ሌምቦ ችግር የለም እንሄዳለን። ምን ችግር አለ? ትጠመቃለህ ገብተህ ትጠመቃለህ ገብተህ አዎ።
ይጠመቃለሁ። ግን እንደባለፈው ያው አጋንንቷ ካልወጣች እሺ፣ እሱ ችግር የለም።
ትወጣለች። አንተ
አዎ፣ ግን ቅጣቷ እንደነበረች ነው።
ምንም ችግር የለም።
አዎ፣ ስለዚህ ከዛ በኋላ አስተካክለ
እንሄዳለን። አብረን እንሄዳለን። አታስብ።
በቃ እሱን እንደዚህ አስተካክለ እንትን ትችላለህ።
መልካም ጊዜ ይሁንልህ። አብረን ለነበረን ቆይታ በጣም ደስተኛ ነኝ። ኢየሱስ ክርስቶስ አንተን ይወድሃል።
አሜን አሜን።
ድንግል ማርያም ከለላ ትሁን።
ኢየሱስ ከለላ።